ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የሕይወት ገጠመኝ ክፍል 39ኛ ነው። በክፍል 38 ልጄ ሰላምዬ ያቀረበችውን ሰምታችኋል። እንግዲህ ያው የማቅረብ አቅም አላት ብዬ አስባለሁ። አንዳንድ ቀን እኔ ላቀርበው ያልፈለግኩትንና አንዳንድ ጊዜ ትንሽ ከበድ የሚለኝን ገጠመኝ እሷ ታቀርበዋለች። ምን አይነት ገጠመኝ ከበድ እንደሚለኝ ታውቃላችሁ፣ ይገባችኋል መቼም። እና ጥሩ ነው። እኔ በሌለሁበት ሰዓት የሆነ ነገር ቢሆን እንኳን አንዳንድ ፕሮግራሞች ሰላም ጣልቃ ገብታ እናንተን በዚህ መልኩ ታስተምራችኋለች ብዬ ተስፋ አደርጋለሁ፣ በተወሰነ መልኩ ማለት ነው። እና አብራኝ ብዙ ቦታ ስለምትሄድ፣ ገጠመኝ ያላቸው ሰዎች ቤትም ብዙ ቦታ ስለምወስዳት እጅግ በጣም አይምሯ develop አድርጓል፣ በቃ አድጓል በዚህ ጉዳይ ላይ። እና እንዴት ማብራራት እንዳለባት አይደለም የምትቸገረው። ገጠመኙ የአክስት፣ የአጎት፣ የእናት፣ የአባት ምናምን ሀሳቦችን ሰካክቶ ለእናንተ ማቅረብ በጣም ከባድ ነው። እና ባለፈው በጣም ሶስት ነው አራት ሰዎችን ታሪክ ስታቀርብላችሁ አይቼ ሰላምዬ እግዚአብሔር ጸጋውን ያብዛልሽ፣ በዚሁ ቀጥይበት ብያለሁ። ዩቲዩብም እንግዲህ በዚህ ልክ ከሄደችበት ነገ ከነገ ወዲያ ቀልጣፋ መንፈሳዊት እህት ሆና በዩቲዩብ ላይ ነጠላዋን ለብሳ በሰንበት ትምህርት ቤት አቅም ሊሰራ የሚችልን ትልቅ ፕሮግራም ልትሰራ እንደምትችል እያየሁኝ ነውና እግዚአብሔር ያሳድግሽ በሏት። ወደ ዛሬው ገጠመኝ ስንገባ በርዕሱ ላይ እንዳያችሁት ክፍል 39 የህይወት ገጠመኝ እናት አራቱንም ልጆቻቸውን በምንድን ነው፣ በምን አይነት መንፈስ እንደተነጠቁ፣ መነጠቅ ሲባል ሞተውባቸው ነው ወይስ የት ሄደውባቸው ነው የሚለውን ነገር ከሞት ባልተናነሰ መልኩ የገጠማቸውን ችግር አቀርብላችኋለሁ። እናንተም ይህንን ሰምታችሁ እኛ ቤትም፣ እኛ ጎረቤትም፣ እኛ ሰፈርም፣ እኛ ዘመድ ጋርም ይሄ ችግር አለ፣ እኔም ጋር ይሄ ነገር ገጥሞኛል፣ ኧረ እንዲያውም አሁንም ይሄ ነገር አላለቀቀኝም ብላችሁ comment ጽፋችሁ ሌሎች ሰዎች እንዲማሩባቸው ማድረግ አለባችሁ። መልካም ቆይታ። አሁን እንግዲህ ገጠመኙ እንዳልኳችሁ በአንድ ትልቅ ቤተሰብ ላይ የሚታይ ገጠመኝ ነው። ከገጠመኙ በፊት ግን አንድ ቪዲዮ ላሳያችሁ።
ሰላም፣ እንዴት ናችሁ? አባዬ ዛሬ የቆረቡትን ሰዎች ልጆች ሊያይ ነው እየመጣ ያለው። ላሳያችሁ።
እንዴት ናችሁ? ማን እዚህ ያለው? ሙሽሮች እዚህ ውስጥ አሉ። እንዴት ናችሁ? ሰላም ናችሁ? በስመ አብ። እንዴት ናችሁ? እንዴት ናችሁ? በረከታችሁ ይሁን። እንዴት ናችሁ? ሰላም ሰላም። እንዴት ነው? ክርስቶስ የሚያሰግደው ጉልበት። ደህና ናችሁ? አቤት እንዴት ደስ እንደምትሉ! እኔም ነጭ ለብሼ በመጣሁ በጣም ደስ ብሎኛል። አንደኛዋስ ዛሬ የለችም?
ዛሬ የለችም።
አይደል? አዎ፣ ክርስትና አለብኝ ብላኝ ነበር። ክርስትና አለብኝ ብላኝ ነበር። እናንተ ስንተኛችሁ ነው? አንቺ ሁለተኛሽ፣ አንቺ ዛሬ የመጀመሪያሽ። እትዬ እድሜ ልክ። እርሶም እንደዚሁ ቆይተናል። ማማ ነይ እስቲ፣ ነይ፣ ነይ እስቲ። ነይ፣ ነይ፣ ነይ እስቲ፣ ነይ እስቲ፣ ነይ፣ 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 ነይ። ምንድን ነው እንደዚህ ፍንጥዝ የሚያደርገው? እንዴት ነው? በጣም ደስ ብሎኛል። ዛሬ እንግዲህ አብሬያችሁ በምትቆርቡበት ሰዓት አልነበርኩም፣ መገኘት ነበረብኝ። ግን አበባ መስላችሁ ሳይ እኔ አንድ ተራ ኃጢአተኛ ነኝ፣ ክርስቶስ አብሯችሁ ስለሆነ ደግሞ ደስ ይላል አይደለ? ስለዚህ በጣም ደስ ብሎኛል። እግዚአብሔር ስም የተመሰገነ ይሁን።
እነዚህ የምታዩቸው እህቶቼ፣ መንፈሳውያን እህቶቼ፣ የትምህርትም ልጆቼ ናቸው። ይቀጥላል። በቀደም ኮራሽብኝ አይደለ? ኮራሽብኝ። ይህ የምትመለከቱት ቪዲዮ ተማሪዎቼ፣ እህቶቼ፣ መንፈሳውያን እህቶቼ ከተለያየ ቦታ ተሰብስበው መጥተው ቅዱስ ቁርባን የተቀበሉልኝ እህቶቼ ናቸው። እግዚአብሔር በቤቱ በጥበቡ በጸጋው ያቆያችሁ፣ ለዚህ ክብር ስለበቃችሁ እጅግ በጣም ደስ ብሎናል እያላችሁ ብትጸልዩላቸው ደስ ይለኛል። እግዚአብሔር ይሄንን አስጀምሯቸዋል። ይቀጥላል ደግሞ ሌሎችም እህቶችም ልክ እንደዚሁ ደግሞ አቤት በጣም ብዙ እኮ ናችሁ። አሁን ደግሞ የወንዶች ዘመቻ ላይ ነኝ ያለሁት። ትንሽ economically ገንዘብ እጥረት ስላለ ከዛ አንጻር ነው የወንዶቹን ቶሎ ብዬ ያልጀመርኩት እንጂ ወንዶች ያው አቅማቸው ጥሩ ነው። ለምን የትም ሮጠው የሆነ ቦታ ተጠግተው ማደር ይችላሉ። ሴቶች ግን ከባድ ነው በጣም life ኣቸው። እና እህቶቼ ለዚህ ስለበቃችሁ እኔም ደስ ብሎኛል። ታዛዥ ሆናችሁኝ፣ እሺ ብላችሁኝ፣ ትምህርቴን አዳምጣችሁ ከብዙ training ከብዙ ምክር በኋላ ተጽናንታችሁ ከደረሰባችሁ መከራ በርትታችሁ ተጽናንታችሁ ለዚህ ክብር ስለበቃችሁ በጣም ደስ ብሎኛል። በጣም ይሄን ይመስላል። ሌላው ደግሞ ሁለተኛ ላይ የምናገረው ምንድን ነው? በቴሌግራም group ላይ ቻናል ላይ ወልደ አማኑኤል የሚባል ወንድም ዲያቆን ይመስለኛል የቴሌግራም group አለው። ትምህርቴን የምታዳምጡ ሰዎች እሱ ጋር ሄዳችሁ የጸሎት ፕሮግራም ትሳተፋላችሁ። ስንክሳር ያነባል፣ ወንጌል ያስተምራል፣ እንዲሁም መንፈስ ያስወጣል ይመስለኛል። መንፈስ ዩቲዩብ ላይ ያስወጣው መንፈስ ዩቲዩብ ላይ ቪዲዮ ይለቃል። እና አገልግሎቱ መልካም ነው እንዳለ ሆኖ እኔ ግን እዚህ ቦታ ላይ መናገር የምፈልገው ወደዚህ ልጅ የሄዳችሁ ትምህርት የምታዳምጡ እንዲሁም የጸሎት ፕሮግራም የምትሳተፉ እንዳለ ሆኖ የምትሳተፉት ነገር ስለ ገንዘብ በሚነሳበት ጉዳይ ላይ ግን እኔ እዛ ውስጥ የለሁበትም። ወይም ደግሞ ተማሪዎቼ ናችሁ። በየቦታው የቴሌግራም group ተከፍቶ ብዙ ገንዘብ እየተሰበሰበ ለቤተ ክርስቲያን ነው፣ ለምስኪኖች ነው፣ ለድሃዎች ነው እየተባለ የእኔ ተማሪዎችና እኔን የማስተምረውን ትምህርት ደግሞ የሚያስፋፉ ሌሎችም ደግሞ እኔም አርአያ አድርጌ የምወስዳቸው አባቶች መንፈስን የሚያስወጡ አባቶቻችን ተማሪዎች እየተሰበሰባችሁ እዛ እየሄዳችሁ ትጸልያላችሁ። በቴሌግራም group ላይ በጣም ብዙ ሺህ ተከታይ አላቸው፣ subscribe አላቸው። ግን እነዛ member ኦች እነዛ አባላቶች የእኛ ተማሪዎች ናቸው። ገንዘብ ለዚህ ለዚህ ጉዳይ አውጡ ይሏችሁና ከዛ ግን እነሱ ያው የተዋጣውን ገንዘብ በፍጹም በተባለበት ቦታ ላይ እንደማያውሉት ደርሼበታለሁ። እንዲሁም ደግሞ ቲክቶክ ላይ አራት ነው ሶስት አምስት group ኦች አሉ መሰለኝ። እነዚህ group ኦች ንስሐ አባት እንፈልጋለን፣ ንስሐ አባት ስጡን ብለው ቲክቶክ ላይ ሲገቡ live እየገቡ ማለት ነው። ይሄ የመናፍስትን ሴራ እናስተምራለን ብለው የሚገቡ ሴቶችም ወንዶችም group ውስጥ አለ ይሄ ሰው። እና ከየት ነው የሚለቃቅማችሁ እናንተን? ንስሐ አባት እንፈልጋለን ስትሉ ወደ ውስጥ ወደ ወልደ አማኑኤል ሂዱ ምናምን ብለው ያቀብሏቸዋል። ሌሎቹም ሰዎች ጋር ይልኳቸዋል። እና ቲክቶክ ላይ እኔ በጣም የታዘብኩት ይሄንን ነው። የመምህር ተስፋዬ ንስሐ አባት አሉ፣ አባ አለሙ አሉ፣ ወይም ደግሞ ሌሎችም አባታችሁ አሉ ሲባል በፍጹም ወደዛ እንድትሄዱ አይፈልጉም። ወደ እነሱ ሊሰበስቧችሁ ነው የሚፈልጉት። እና አዳዲስ አባላትን የመሰብሰብ የእኛን አስተምሮ የሚከተሉትን ተማሪዎችን ወደ አንድ ቦታ ሰብስቦ ገንዘባቸውን እየቦጠቦጡ የሚፈልጉት ጸሎት አይደል? የሚፈልጉት መንፈስ ማስወጣት አይደል? አዎ። የሚፈልጉት ወንጌል መማር አይደል? ምን ችግር አለው? ልክ እነ መምህር ተስፋዬን ተመሳስለን ገብተን እናስተምራለን ብለው ዲያቆን ናቸው። በዲያቆንነት ስም በፈዋሽነት ስም ገብተው ብዙ ነገር እያደረጉ ነው። እና እኔ ብዙ ነገር ሰምቻለሁ፣ ግን አንድ ነገር ነው እየጠበቅኩ ያለሁት። የሆነች ቪዲዮ ማስረጃ እሰጥሃለሁ ያሉኝ ሰዎች አሉ፣ በደንብ የተቀረጸ ቪዲዮ፣ እና እሱ እጄ እስከሚገባ ድረስ ነው እየጠበቅኩ ያለሁት። እሱን ቪዲዮ ተቀብዬ አይቼ ለእናንተ ማስረጃ አቀርባለሁ። ግን በምታዋጡት ገንዘብ የለሁበትም ማለት ነው። እዛ ውስጥ የለሁበትም ስላችሁ ምንድን ነው? በቃ ወስናችሁ ነው እዛ የገባችሁት። አሁን በቀደም live ኣቸው ላይ ገብቼ ያለ ስም ስማቸው የተሰጠ እናት ለምን እንደዚህ ታደርጋላችሁ? እኚህ እናት እኔ ቆራቢ መሆናቸውን አውቃለሁ። በመንፈሳዊ እንግዶች ቁጥር 6 ላይ የቀረቡትን እንግዳ እናት ምን አድርገዋቸዋል? እዛ እሳቸው መተት እንደላኩ አስመስለው ከማን የመጣኸው ተብሎ መንፈሱ ሲጮህ ከእትዬ ገሌ ነው ብሎ ስማቸውን ጠቅሶ፣ ክርስትና ስማቸውን ጠቅሶ፣ እሳቸው የሚያንቀሳቅሱትን ማህበር የቴሌግራም group ማህበር ስም ጠቅሶ ተናገረና እንዴት በዚህ ልክ እየቆረቡ ያሉ እናት በዓይኔ ማቃቸው እግዚአብሔር ጸጋውን ካበዛላቸው እንደ ቅድስት ፍቅርተ ክርስቶስ፣ እንደ ወለተ ጴጥሮስ፣ እንደ ሌሎችም እናቶቻችን ሊቀጥሉ የሚችሉ እናት ናቸው። መንፈስ ለማስወጣት ምንም አይነት ማዕረግ አይጠይቅም። የሚጠይቀው ቅድስናና ንጽህና ብቻ ነው። ሕፃን አይል፣ ሴት አይል፣ ወንድ አይል፣ ወይም ደግሞ ካህን ዲያቆን አይል፣ ምዕመን አይል። የሚፈልገው በጾም በጸሎት ተወስኖ እየሰገዱ ከዛ በኋላ በንጽህና ተወስኖ መበርታትን ነው የሚፈልገው። እና እዛ ቦታ ላይ ያለው አመለካከት የእኛን አስተምሮ የሚከተሉ አይደሉም ያሉት ሰዎች፣ admin ኦቹም እንደገናም ዋናውም የሚሰበስባችሁ ወልደ አማኑኤል የሚባለውም ጭራሽ የእኛን ትምህርት የሚያዳምጥ ሰው አይደለም። በስም ነው የሚያቀን። ምክንያቱም ገብቼ ለማስታረቅ ሞከርኩኝ። በማስታረቅ ማለት 5 ደቂቃ ስጡኝ፣ ለመጠየቅ ነው የመጣሁት። እኚህ እናት በተሳሳተ መልኩ ስማቸውን አጥፍታችኋልና ምን ይመስላችኋል ብዬ አስረዳኋቸው። እኔ አውቃቸዋለሁ እኚህ እናት ብዬ አስረዳኋቸው። እና ወዲያው አፋፌን እያሉ መምህር በሰፊው እናውራበት ምናምን አሉ። አይ በሰፊው እናውራበት ሳይሆን የእኚህን እናት ስም አጥፍታችኋል እና አንድን ሰው በድሎ መጸለይ ጥሩ አይደለም። ወይም ደግሞ ለቤተ ክርስቲያን ዕጣንም ጧፍም ልታስገባ ስትል ኦዲዮን አሰማችኋለሁ፣ መጨረሻ ላይ ኦዲዮን አሰማችኋለሁ። አንድን ሰው ማነው ቤተ ክርስቲያን ዕጣን ጧፍ ወይም መባ ልታመጣ ስትል የተጣላኸው ሰው ካለ መጀመሪያ መባህን አስቀምጥና ሂድና ታረቅ። ከታረክ በኋላ ነው መተህ መባህን የምታስገባው ይላል አይደል ቃሉ፣ የእግዚአብሔር ቃል። ስለዚህ እንዴት ነው እኚህን እናት በዚህ ልክ አዋርዳችሁ እናንተ ወንጌል እንማር እንጸልይ የምትሉት? መጀመሪያ እኚህ እናት ጥሩ አላረጋችሁም፣ ስማቸውን በማይሆን ነገር አጥፍታችኋል። ከእሳቸው ጋር የተጣላች አንዲት ሴት አለች። እሷ ስለተጣላች ብቻ ከእሳቸው ጋር በመንፈስ አስመስላ ጮኻ እንደ ሰይጣን አስመስላ ስማቸውን ለማጥፋት ስለሞከረች እንዴት እንደዚህ ታደርጋላችሁ ብዬ ጠየቅኩኝ። ከዛ አፋፌን ማለት ጀመሩ። ምንድን ነው ያደርጉት? የአንተ ተማሪዎች ነን ብለዋል፣ እንወድሃለን እናከብረሃለን እያሉ ነው እዛ ላይ እንግዲህ ስንሰማ። ግን ወዲያው ምንድን ነው ያሉኝ? ይቅርታ መምህር፣ አሁን የወንጌል ሰዓታችን ነው። ወንጌል ከተማማርን በኋላ ከዛ ትመጣለህ፣ ወንጌል እናዳምጥና እንዴ አሁን ወንጌል አስተምረን የጨረስከው እኔ መሀል ላይ አልገባሁብህም፣ እግዚአብሔር ይመስገን ወስብሐት ለእግዚአብሔር ብለህ ጨርሰህ ነው እኔ ወዲያውኑ ድምፄን ያሰማሁት። ከዛ በኋላ ነው አላቋረጥኳችሁም እና ለምን እንደዚህ ታደርጋላችሁ? እርግጠኛ ነህ ግን አንተ ትምህርቴን የምታዳምጥ ሰው ነህ? በምትናገረው ነገር እርግጠኛ ነህ ስለው አዎ እርግጠኛ ነኝ፣ ግን ወንጌሉን እናዳምጥና ከዛ በኋላ ለምንድን ነው ወንጌል እናዳምጥ የሚሉት? በውስጥ በኩል አውርተው ሊመጡ ነው። ድንገትም ስለገባሁባቸው live ም ስለሆነ ተማሪዎቹን እንግዲህ ምረብሽ ምናምን መስሏቸዋል እና በጣም ያዘንኩት ተማሪዎች የዛ ወልደ አማኑኤል group ውስጥ ያላችሁ ተማሪዎች ካላችሁ እኔ በጣም አዝኜባችኋለሁ። ያዘንኩባችሁ ለምንድን ነው? ልጁን በቅርበት በደንብ አድርጌ ስለደረስኩበት ነው፣ ስላወቅኩትም ጭምር ነው። ከዚህ በፊት አንድ የሆነ ቴሌግራም group ላይ ወንድሞቻችን ማነው ስማቸው group ላይ ገብቼ አስተምራለሁ ብዬ ከአንድ ቀን በፊት ማስታወቂያ ተለቆ ነበር እና የሆነ በቃ ሩጫ ብቻ የሆነ እናንተ እዛ ውስጥ ያላችሁ group ውስጥ ያላችሁ ሰዎች ወደ ሌላ ቦታ እንዳትሄዱ፣ ሌላ ቴሌግራም ላይ ሌላ group ላይ ሄዳችሁ ወንጌል እንዳታዳምጡ፣ ጸሎት እንዳትሳተፉ፣ እነሱ ጋር ብቻ እንድትቀሩ የሚያደርጉበት system አለ። የሆኑ group ኦች አሉ። ወልደ አማኑኤል ብቻ አይደለም። ቲክቶክ ላይም የሆኑ group ኦች አሉ። ወደ ወልደ አማኑኤል የሚያመጡ የሆኑ group ኦች አሉ። እና ይሄ ነገር ጥሩ አይደለም። እኛ በምናስተምረው ስም በስሜ ብዙ የተከፈተ ቴሌግራም አለ። በስሜ ብዙ የተደረገ ነገር አለ። ይሄን አስተካክሉ ብያለሁ። እና እኛ ቴሌግራም group ስለሌለን እየተበላችሁ ነው ብዬ ልል እችላለሁ። ዩቲዩብ ላይም የምናስተምረውን ትምህርት ዝም ብላችሁ ከላይ ከላይ እያዳመጣችሁ ማታ ማታ የሚያጸልዩን ወንድሞች አገኘን እያላችሁ ማን ጋር እንደምትገቡ አላቅም። አንዳንዱ በእኛ ስም ተመሳስሎ ደብተራዎች ሆነው፣ የሚገርማችሁ አንድ ደብተራም እንደዚያው አጋጥሞኛል። በስነ ስርዓቱ ደብተራ ነው፣ ግን በጣም polite ሆኖ በጣም decent ሆኖ በቃ የሆነ ጨዋ መስሎ መጥቶ ተማሪዎችን ስቦ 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 ወደ 200 የሚሆኑ ተማሪዎችን ያስጸልይ ያሰግድ ነበር። እና ከዛ የሆነ ሰው ደውሎ መምህር ይሄ ሰውዬን ታውቀዋለህ አሉኝ። አላውቀውም። ተማሪዎችን ሰብስቦ እኮ እያስጮኸ ነው አሉኝ። እንዴ ታዲያ ይሄ ሰው ጸጋው ካለው ምን ችግር አለው ስል፣ አይ መምህር አንተ ዝም ብለህ ዩቲዩብ ላይ ማስተማር ብቻ ነው ስራ፣ ተማሪዎቻችሁን ግን በውስጥ በውስጥ በቴሌግራም በምናምን የማይሰበስብባችሁ ሰው የለም።
እባክህን check አድርግ፣ ከቻልክ ቴሌግራም group ክፈት፣ ቻናል እንደዚህ የጸሎት ማህበር ክፈት። አይ ካልቻልክ ደግሞ ማስታወቂያ ልቀቅ፣ ራሳችሁን ጠብቁ፣ ማን group ላይ ገብታችሁ እንደምትሰግዱ እወቁ ብለህ ተናገር አሉኝና እንግዲህ ይሄ ደብተራ በኋላ የሚገርማችሁ መርካቶ አካባቢ ካሉት ቤተክርስቲያኖች ውስጥ አንዱ ቦታ ላይ ያለ ደብተራ ነው። ቤቱ ሆኖ ይለዋል። ቀጥታ ቤት ሄጄ ነው ያንኳኳሁት። ልክ ቴሌግራም በሚገባበት ሰዓት ሄጄ ገባሁኝና ደነገጠ ሲያየኝ። አንኳኩቼ አረ መምህር ተስፋዬ መጣ አሉት። እንዴት እንዴት እዚህ አለ። ከዛ ከፍቼ ገባሁኝ። ምን እያረክ ነው ያልኩት። በቃ ቁጭ ብሎ ያጧጥፈዋል። ገዳም ነው ያለሁት ነው የሚላቸው። የሚገርማችሁ አሁን ገዳም ነው ያለሁት፣ ከዛ ኔትወርክ እንደምንም ዋይፋይ ይዤ ሄጄ እንደዚህ እያረኩ ነው ይላቸዋል። ዘና ብሎ እኮ ሶፋ ላይ ዘና ብሎ ቁጭ ብሎ ቆሎ እየቆረጠመ ነው የሚያዋራቸው። እዚህ ጋር ቡና ተፈልቶ ምናምን በቃ ዘና ብሎ ፊልም ፊት ለፊት ቴሌቪዥን ተከፍቶ ማለት ነው። ደብተራ ነው። ከዛ በጣም ነው የማዝነው በእውነት ብዬ ካሜራ እዚህ ይዤ ነበረ ቀረጽኩት። ከዛ ለተማሪዎቼ ለዛ ለ group ኡ በሙሉ ሰብሬ ገብቼ ነገርኳቸው። መስበር ቀላል ነው፣ ምንም የሚከብድ ነገር የለምና አሳየኋቸው። ደነገጡ፣ ተበተኑ። ተበተኑ ስላችሁ ከሰውየው ወጡ። ከዛ ሰውየው መንፈስ መላክ ጀመረ እኔ ላይ። እኔ ለማንም አልተናገርኩም። ዝም ብዬ እሱ የሚልክብኝ መንፈስ ለአንድ ለ3 ሳምንት ለ4 ሳምንት ያክል ሳስወጣ ቆየሁኝና እቤቱ ድረስ ሄጄ ታቆማለህ አታቆምም አልኩት። እንዴ እኔ ምን አረኳል? አይ የምትልከውን አውቃለሁ እረፍ አልኩት። ይሄን የምናገረው ለምንድን ነው? መዝሙር 34ንና መዝሙር 68ን መዝሙር 50ን እንደዚህ ጸልዬ ወደ ራስ እንዲመለስብህ ካደረግኩኝ አንተ ነው የምትጎዳው። ለምን? ከእኔ ይልቅ የእግዚአብሔር ኃይል ስለሚበረታ ነው። እኔ አቅም የለኝም። እስከዛሬ በሕይወት የቆየሁት በመዝሙረ ዳዊትና በአርጋኖን ጸሎት ነው፣ በቅዱስ ቁርባን ነው። እና ማን ብዬ ነገርኩት። ከዛ በኋላ አርፎ ተቀመጠ ማለት ነው። ሌላም ደግሞ እንደዚሁ የሚገርማችሁ በቅርበት የማቀው በሰንበት ትምህርት ቤት አገልግሎት የማቀው ረጅም ከልጅነት ጀምሮ ያሳደግኩት በየካ ሚካኤል የሚያገለግል የነበረ አሁን ይኑር አይኑር አላውቅም፣ ዲያቆን ነው። መሪጌታ ገሌ ይባላለሁ እያለ በድብቅ መልኩን አያሳይም፣ ሴቶችን እያጠመደ በጣም ይገርማል እኮ። እኔም በቅርበት የማውቀው ሰው እኮ ነው። ሴቶችን እያጠመደ እዚህ ቦታ ላግኝሽ፣ እዚህ ቦታ ላግኝሽ እያለ በቃ ሌላ ዝሙት ውስጥ የገባ ሰው አለ። ስሙን መሪጌታ ገሌ ብዬ ያልኳችሁ በቀጥታ ከተናገርኩኝ ስለሚገባችሁ ነው። ልጅ እኮ ነው ገና። በጣም የሚገርማችሁ እና እንዲህ አይነት ሰዎችም አሉ። የኔን ተማሪዎች ሰብስበው ሰብስበው አዎ መምህር ተስፋዬ ነኝ፣ አዎ እንደዚህ ችግር የለውም፣ እንደዚህ እናሳካላችኋለን፣ እንደዚህ ገንዘብ እናበዛላችኋለን፣ እንደዚህ መስተፋቅር እንሰራላችኋለን እያሉ ልክ እኔ እንደምሰራ አድርገው ነው የሚናገሩት። እና ራሳችሁን ጠብቁ፣ እኔ የለሁበትም። ገንዘባችሁን ስለሚፈልጉ ብቻ ነው ቴሌግራም group የከፈቱት። የሚገርማችሁ እስቲ ቴሌግራም አይከፍል እንዴት ምን አይነት አገልግሎት ቢሆን ነው በቀን በቀን በዛች ሰዓት እየገቡ ጸሎት ጸሎት ወንጌል ጸሎት ወንጌል ስንክሳር ጸሎት ወንጌል እንዲህ ጥብቅ አድርገው የያዙት ምን ስለሚደረግ ነው? ገንዘብ እጃችሁ ላይ ስላለ ነው። ይሄ ጠፍቶኛል። እኔ ገንዘብ የምሰበስብ ሰው ቢሆን ኖሮ እስካሁን ድረስ በጣም ብዙ ሚሊዮን ብር አገኝ ነበረ። ስለ ገንዘብ ማሰብ የምፈልግ ሰው በሆን ኖሮ ብዙ አይነት system ኦችን እየፈጠርኩ እያመጣሁኝ መቀፈል ነው የሚባለው ወይም ደግሞ ከእናንተ መዝረፍ ነው የሚባለው ማድረግ እችላለሁ። ግን ያ አይደለም ዋና የኛ ዓላማ፣ ሰዎች ነፍስ ማዳን ነው። ቴሌግራም group መክፈት አቅቶ ይመስሏችሁ ነው? 20 ሺህ 40 ሺህ subscribe ያለው ወይም ደግሞ members ያለው የኔ ቴሌግራም group ነው፣ ሌላው የኔ አይደለም ብዬ እየተናገርኩ እኮ ቴሌግራም group ከፍቼ admin አዘጋጅቼ ምናምን ማስጸለይ እችላለሁ። አንደኛ ጊዜ ስለሌለኝ፣ ሁለተኛ ነገር ደግሞ በስሜ ብዙ ስለሚከፈት ነው። አልፎም ደግሞ ስለ ገንዘብ እንዲወራም ስለማልፈልግ ነው። በዚህ ነገር በጣም ብዙ መነካከት ስለማልፈልግ ነው ማለት ነው። እና እባካችሁን የእግዚአብሔር ቤተሰቦች ብትችሉ ራሳችሁን ጠብቁ። የሚታወቁ ወንድሞች ጋር ሄዳችሁ በትክክል እርግጠኛ የምትሆኑ፣ እኔም እርግጠኛ መሆኑባቸውን አንድ ቀን አሳውቃችኋለሁ። በአካል የማውቃቸው ልጆች እነሱ ጋር ሄዳችሁ ተሳተፉ እላለሁ። ለምሳሌ ቤተ ጉባኤ free conference ላይ ቤተ ጉባኤ አለ፣ ሶሊያና የምታገለግልበት የነበረ ከድሮ ጀምሮ የዛሬ 6 ዓመት ጀምሮ እዛ ገብታችሁ መሳተፍ ትችላላችሁ። Link ኡን አስቀምጥላችኋለሁ። ሌላም ደግሞ እንደዚሁ እነ ዳኒ ቴሌግራም group አለ፣ ባለፈው live የገባሁላቸው እና በዚህም እርግጠኛ የሆንኩባቸው ማለት ነው። እና ብዙ እዛም እዚህም ባትሉ ጥሩ ነው። የሚያስጸልዩ ናቸው። አዎ ቃላቸው ካፋቸው የሚወጣው ቃል የቤተ ክርስቲያን ይመስላል፣ ትክክል ነው። ግን ያንን ሁሉ የሚያደርጉትና በጣም በቃ ጨዋ መስለው እናንተ ፊት የሚቀርቡት ሌላ እጃችሁ ላይ ያለው ነገር ፈልገው ነው ነው የምላችሁ። እናንተ የምትሰጧቸውን ገንዘብ ያክል ነዳያን አይረዱም፣ ወይም ደግሞ ያንን ያክል ምግብ አያዘጋጁም።
በድፎ ዳቦና በቆሎ በውሃ ብቻ በጠላ ብቻ ነው ነገሩን የሚጨርሱት። ሌላው ገንዘብ ግን የት እንዳለም አይታወቅም። የሆኑ ግሩፖች አሉ እያልኳችሁ ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አስቡት እንግዲህ መንፈሱ የሚለፈልፈው እውነት ይሁን አይሁን ሳይታወቅ አንድን ቪዲዮ አምጥቶ ዩቲዩብ ላይ መፖሰት በጣም ነውር ነው። እኔ በቅርበት በአይኔ ሲቆርቡ ማውቃቸውን እናት፣ በዛ ላይ ደግሞ እሳቸው እግዚአብሔር ጸጋውን ሰጥቷቸው ረጅም ርቀት ሄደው ሊሆን ይችላል። ምንም ችግር የለውም። እግዚአብሔር ጸጋ ከሰጣቸው ከእኛም አልፈው ሊሄዱ ይችላሉ። በማስተማርም በመፈወስም ደረጃ ሊሄዱ ይችላሉ። እንዴ መንፈስ እኮ ግዴታ የሚጮኸው ክንፍ ያበቀሉ አባቶች የመነኑ ባህታውያን ጋር ብቻ አይደለም። እሱም ራሱ ፈውሳለሁ ይላል አይደል? ጉዳዩ የጾታ ወይም የድቁና የክህነት ጉዳይ አይደለም። የንጽህናና የቅድስና ጉዳይ ነው። ተሰብስቦ እግዚአብሔርን ካገለገሉት፣ ስብስብ ብሎ እግዚአብሔርን ካገለገሉት አንድ ተራ ምዕመን ጸጋው የማያድርበት ምንም ምክንያት የለም። እኔም እኮ እንደዚህ አይነት ነገሮች ማቅረብ ስለማልፈልግ እንጂ ብዙ ነገር እኮ ማሳየት ይቻላል። እና የ9 ዓመት ሕፃን ልጅ እኔ አጋንንት ሲያስወጣ አይቻለሁ ክፍለ ሀገር። የ9 ዓመት ሕፃን ልጅ በጣም ነው የሚጸልየው፣ በጣም ነው የሚሰግደው። አቡሽዬ በረድ አድርገው እባክህን ቀለል አድርገው፣ እኔ እንደዚህ ነው የምፈልገው መስገድ በቀን አንዴ ነው የምበላው እያለ በቀን አንዴ የሚበላ ልጅ ነው። ግን እንደሱ ወፍራም የለም። ወፍራም ስላለ ልጅ በቃ እንዲህ የሚያምር ልጅ ይሰግዳል፣ ይጸልያል። እንዴ እንደዚህ ሆዳቸውን ሲዳብሳቸው የወለዱ ሁለት ሴቶች አሉ። አሁን ይዘውብኝ ወደ ገጠር ገቡ። ልጁን ሰው እየከበበው ሲያስቸግር በቃ ሳትነግሩኝ ለምን ወሰዳችሁት አልኳቸው። አይ መምህር በቃ በጣም ሰዎች አስቸገሩን ብለው ይዘውት ሄዱ ወደ ገጠር፣ ወደ ክፍለ ሀገር፣ ወደ ገዳም፣ ወደ አባቶች ወሰዱ። ትምህርቱን አቋርጠው ማለት ነው ሰው ሲከበው። እና ሰዎችን መፈወስ ጾታም እድሜም አይጠይቅም፣ ማዕረግም አይጠይቅም። እና ዞሮ ዞሮ የሌለ ስም የሚሰጡም የእኛን ትምህርት የማያዳምጡ ግን እኛን መስለው በእኛ አይነት ማንነት ማሊያ ለብሰው ቴሌግራም ውስጥ ችግር የሚፈጥሩባቸው ሰዎች አሉና ራሳችሁን ጠብቁ ለማለት ያክል ነው። በጣም ይቅርታ ረጅም ሰዓት ይሄንን ስላወራሁኝ ከገጠመኝ ውጭ ማለት ነው። ይሄ ራሱ እንደ አንድ ገጠመኝ ስለሚቆጠር ነው። ቀጥታውን ወደ ገጠመኙ እንግባ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
ገጠመኙ እኚህ እናት አራት ልጆች ወልደዋል እና ልጆቻቸው ለቁም ነገር ደርሰው ስራ መቀጠር ጀምረው አራቱም ስራ ነበራቸው። እኩል የሆነ እድሜ ላይ በአራት ተከታታይ ዓመት ስለሆነ የወለዷቸው እድሜያቸውና ቁመታቸው ተመሳሳይ ነው። Physically ራሱ የመጨረሻው አራተኛው ልጅ ከታላቁ ከመጀመሪያው ልጅ physically ይበልጣል። ያ ማለት ይበልጣል ስላችሁ እኩል ደርሶበታል። ያው እዚህ ላይ ጎበዝ ነው መሰለኝ፣ አመጋገብ ላይ በጣም ጠንካራ ነው መሰለኝ። የመጀመሪያው ልጅና የመጨረሻው ልጅ physically ም ሆነ እንትናቸው አንድ አይነት ነው። አንድ ሴትና አራት ሶስት ወንዶች ነው ያሉት። እናት አሉ። አባት በልጅነት ነው የሞተው እና እናት እንደ አባትም እንደ እናት መሆኑን ያሳደጓቸው ልጆቻቸውን። በራቸው ላይ ሱቅ አለ። እንደገናም ደግሞ መርካቶም ሱቅ አላቸው። ጁባይ ይመላለሳሉ። በጣም ጎበዝ፣ ጠንካራ፣ የተከበረ ቤተሰብ ነው። የተከበረ ስላችሁ በገንዘብ አይደለም፣ በእውቀትም በመንፈሳዊ ሕይወትም በቃ የሆነ ካህናት ደስ የሚላ እነሱ ቤት መጥተው ሲመገቡ ደስ ይላቸዋል። እና ዛሬ የቀደሱ ካህናት እኔ ቤት መጥተው እንዲመገቡ ፈልጋለሁ ብለው ከተናገሩ ካህናት በመኪና በሚኒባስ ተጭነው መጥተው ይበላሉ እዛ ቤት። ግን እንደዚህም እንኳን ሆነው ቀናዎች ሆነው እንኳን በቃ ከባድ ፈተና አለባቸው። ፈተናው ምንድን ነው? ልጆቻቸው ለስራ ሄደው ታመው ይመጣሉ፣ ራሳቸውን ያማቸዋል። እንደገናም ደግሞ ብር ይጠፋባቸዋል፣ ሞባይል ይጠፋባቸዋል። በሳምንት ቢያንስ ሁለት ወይ ሶስት የሆነ ችግር አይጠፋም እዛ ቤት ውስጥ የሁሉም የልጆቻቸው እየተፈራረቀ ማለት ነው። እና የሚበሳጩበት ነገር አይጠፋም። አንዱ ይሄ ነው። ሁለተኛ ነገር እንቅፋት ይመታቸዋል፣ ይወድቃሉ፣ መኪና ይገጫቸዋል። ይሄ ሁለተኛው እንግዲህ ከቆጠርኩት ብዙ ነው፣ ግን መደብ መደብ ሳረገው ያኛው አንድ ነው፣ ይሄ ሁለተኛው ነው። እንቅፋት፣ መመታት፣ ደም መፍሰስ፣ መደባደብ፣ መደብደብ፣ ይቅርታ መደባደብ ሲሆን መመታት፣ መደብደብ፣ መሰደብ፣ ከስራ መባረር፣ ይሄ ነገር አለባቸው። እና ሙያቸው እኮ እጅ ተስሞ የሚቀበሏቸው ናቸው። ሟ ናቸው እጃቸው በጣም እጁን ስመው ነው የተቀበሉት ይባላል አይደለም። ግን በጣም የሚገርማችሁ ከዚህኛው መስሪያ ቤት ወጥቶ ሌላ መስሪያ ቤት ደግሞ ይፈልጉትና ከ6 ወር ከ5 ወር በኋላ ደግሞ እንደገና ደግሞ ያባርሩታል። ደግሞ የሚገርማቸው አልፈልግም ብሎ አይደለም የሚወጣው፣ ተባሮ ነው አንደኛው ልጅ፣ የመጀመሪያው ልጅ። ሁለተኛው ልጅ ደግሞ ሴቷ ነች። ሁለተኛዋ ከመስሪያ ቤቱ ላይ ራሷ ነች አስጠላኝ ብላ የምትወጣው። እጭ ይሄ ስራ ደስ አይልም፣ ደሞዙም ደስ አይልም፣ ሰፈሩም ሩቅ ነው ብላ ራሷ ነች የምትወጣው። ቀበጥ ይሏታል። ሶስተኛው ልጅም ልክ እንደዚሁ ከስራ የሚወጣው በሁኔታዎች ነው። የተሻለ ደሞዝ ያገኘ መስሎት ከዚህ ድርጅት ይወጣና እዛኛው ድርጅት ሲገባ ከሁለት ያጣ ይሆናል። እዚህም ትቶ ሄዷል፣ እዛ ደግሞ የማይሆን ነገር ይሆንበታል እና አጉል ሆኖ ተናዶ ቤት ይውላል። የመጨረሻው ልጅ ደግሞ ነጋዴ ነው። ሰፈር ውስጥ ነው የሚውለው። የሚውለው ስላችሁ የሚንቀሳቀሰው አካባቢው እዛ አካባቢ ነው። ግን በቃ ገንዘብ ይዞ ይመጣል። ምንም በቃ ጠብ የሚል ነገር የለም። ያገኛል እኮ ግን የሆነ በቃ የሚያረካ ነገር የለም። እንደሚፈልጉት አይደለም የሚኖሩት። ሰው መቼም ፍላጎቱ ብዙ ነው። መንኮራኩር ቢያበር ደስ ይለዋል። ሄሊኮፕተር ቢገዛ ደስ ይለዋል። አልጠግብ ባይ ስለሆነ ግን ይሄ ልጅ የሆነ ገንዘብ ባገኝ አገባለሁ፣ ቤተክርስቲያን አሰራለሁ፣ የሆነ ጠቀም ያለ ሚሊየን ብር ምናምን እንደዚህ ባገኝ በቃ እችን ነግጄ ካተረፍኩ በኋላ የሆነ ቤተክርስቲያን እንደዚህ አደርጋለሁ ብሎ እቅድ ያቅዳል። በፍጹም አይሳካለትም። ጠቅለል ሳረገው እንደዚህ ይመስላል። እናትየዋ ደግሞ ዱባይ ምናምን ብያቸዋለሁ፣ ጎበዝ ናቸው። ዱባይ ይሄዳሉ፣ ይመጣሉ፣ ይሰራሉ፣ ምን ይላሉ፣ ቤቱን ያስተዳድራሉ። ግን ልጆቻቸው ላይ በሚያዩት ነገር ሁልጊዜ የጨጓራቸው እንደተቃጠለ ነው። ምንድን ነው ልጆቹ ማግባት አይፈልጉም፣ ማግባት አይፈልጉም። አንድ ይሄ ነው። ሁለተኛ በስራቸው እንዳልኳችሁ ሁሉም አደጋ እክል ምናምን ይገጥማቸዋል። ሲመጡ ሁሌ ብስጭት ይላሉ ልጆችና አይዟችሁ ችግር የለውም እንግዲህ አንድ ቀን እንግዲህ ፈተና የሆነብን አባቶችን ስለምናስተናግድ ለእግዚአብሔር ቅርብ ስለሆንን ፈተና አይጠፋም ብለው ያባብሏቸው ነገር ያለቅሳሉ። እንደምነግራቸው አለ ሀብታም ቤተሰብ ሆነው ግን እንደ ድሃ ነው የሚኖሩት። ቤታቸው የሚገርም luxury ነው፣ በጣም አሪፍ ነው። ግን ሀብታም ቤት ውስጥ ሆኖ ሽሮ በልተው በማደራቸው ደስተኛ ነው ማለት። ደስተኛ ስላችሁ ምንድን ነው? ሽሮ አይደለም ደስተኛ ያደረጋቸው፣ ሽሮ እንኳን ያልነሳን አምላክ ብለው በሚያገኙት ገንዘብ አምስት እናትየዋና የቤት ሰራተኛ ጭምር ስድስት በቃ ምስርና ሽሮ በልተው በማደራቸው ተመስገን ይችንም ያልነሳህን ይላሉ። እንደዛ ሆኖ ነው ደግሞ ካህናት የሚመግቡት። እና የሆነ ጊዜ ላይ ጽጌ ጾም ውስጥም ጠላና ምስር ወጥ ይዘው ሄደው በጣም ነው ካህናቶች፣ አንዳንድ ካህናቶች የሰደቧቸው፣ ማለት የገላመጧቸው፣ የተቆጧቸው። እንዴት በዚህ በሰለጠነ ዘመን ቢራ አታመጭም፣ ጠላ ታመጫለሽ እንዴ፣ ያለፈበትን መጠጥ ታመጫለሽ እንዴ ብለው ሁሉ ተቆጥቷቸው፣ እንዴ እነዚህ ቄሶች እንዴት ነው የጠገቡት? በጣም ደንግጠው ማለት ሴትዮዋ ሁለተኛ አላበላም ብለው ጽድቁም ቀርቶባቸው 2 ዓመት ትተውት ነበር። ይሄ ጽድቅ እንግዲህ ይሄ ጽድቅ ስራ ነው የምለው። ይሄን ታግሰው ቢሰሩ ጥሩ ነበረ። ግን ያው ደግሞ አንዳንድ ጊዜ አፍ ሲያመልጥ ራስ ሲመለጥ አይታወቅም አይደል የሚባለው። አዳልጧቸው አንዳንድ ካህናቶች በዚህ ልክ የሚናገሩ ንስሐ ልጆቻቸውን የሚያስጨንቁ አባቶች አሉ። ሌላው ትልቁ ጉዳይ ምንድን ነው? እኚህን እናት ደግሞ በጣም የሚያበሳጫቸው የልጆቻቸው እንደወጡ መቅረት ነው። እንደወጡ መቅረት ማለት ያለፉት 4 ዓመታት ላይ መከራቸውን ያዩት እኚህ ሴትዮ። አንዱ ልጃቸው መጣው እማዬ እስኪ ክፍለ ሀገር የሆነ ስራ አለ ብሎ ይሄድና 8 ወር 6 ወር ቆይቶ ይመጣል። አንተ አትመጣም ዓመት በዓል እንኳን ብቅ አትልም። አይ እማዬ እዚህ ስራ እየሰራው ነው። ግን አይደለም፣ ሄዶ ተበላሽቷል። ጫት እየቃመ ነው፣ ሲጋራ እያጨሰ ነው። እንደዛ የጨዋ ቤተሰብ አድገው በጣም የተበላሸ ልጅ ሆነ። ሶስተኛው ሴቷም እንደዚሁ መጣሁ ብላ ወጣ ብላ ሴት ጓደኞቿ ጋር ሄዳ ቁጭ፣ እናትየዋ መጨረሻ ላይ ከትልቁ ከመጀመሪያ ልጃቸው ጋር ቁጭ ብለው መኖር አይባልም ይጨቃጭቃሉ። ይህ ዘኝ እባክሽ ምናምን ብለው በቃ እና ምንድን ነው በዚህ 4 ዓመት ውስጥ የመጣብኝ ልጆቼ ሁሉ በሄዱበት አይመጡም። መጥቶ አንድ ሳምንት ቆይቶ ተመልሶ ተጣልቶ ከኔ ጋር ይሄዳል። በተለይ የመጨረሻው ልጅ ለንግድ 2 ጊዜ ክፍለ ሀገር ወደ ጎንደርም ወደዚህ ወደ ጅማ ምናምን በሚሰራው ስራ ሄዶ ይመጣል። አንድ ሳምንት ቆይቶ ነው የሚመለሰው። ለምን? ከእናቱ ጋር አይስማማም። 8 ወር 6 ወር ቆይቶ የመጣ ሰው እናቱ እንኳን አትናፍቀው፣ ይጨቃጨቃሉ። ከዛ ብንሎ ደግሞ ከአንድ ሳምንት በኋላ ይጠፋል። እኔማ የሆነ ነገር አለ፣ በቃ ልጆቼማ የሆነ የተለከፉት ነገር አለ ብለው ሄደው ቤተክርስቲያን ድፍት ብለው ያለቅሳሉ። ከዛ ሲያለቅሱ ዘበኛ ይሰማል። እናት የኔ እናት አይዞት መሽቷል፣ ጉባኤ አልቋል፣ ማታ ሆኗል፣ 2 ሰዓት ሆነ፣ ግቢ ልንዘጋ ነው፣ ይውጡ እናቴ አይዞት ብሎ እቤታቸው ድረስ ዘበኛውን መጣው ብሎት ሌላኛውን ዘበኛውን በቤታቸው ድረስ እያባበላቸው ይዟቸው ይሄዳል። እዛ ሰላም ነው ምናምን ያለ መንደሩን ያውቀዋል። እንግዲህ ዘበኛው ምን ነው ዛሬ ከነበትርህ ልብስህን ዩኒፎርምን ሳትቀይር ወደ ሰፈር መጣ ይሉታል። አይ እትዬን ለመሸኘት ነው። ማንን? ምን ሆኑ? እትዬ አታውቋቸውም? ባለፈው እንደዚህ ካህናት የሚመግቡት? አዎ። አረ እንደው በጣም አዝነዋል ልጆቻቸው እኮ እንደዚህ ተሰቃዩ። ወይ ወይ እኔ እፈልጋቸዋለሁ። እኔ ኑ ኑ ኑ እናታልና ከመንገድ ቤታቸው ሳይገቡ በል ቤታቸው አድርሳቸው። ባልና ሚስት ናቸው። ባልየው ነው ኑ ብሎ ሲጠራ ሚስትየዋም በር እየከፈተች ግቡ እማማ ትላቸዋለች። ከዛ ጥበቃው በሉ ቻው ማዘር እኔ አስረክቤያለሁ፣ እነሱ ይሸኟቸዋል አለና እሺ እሺ ብለው እጁን ስመውት እሳቸው እነዚህ ቤት ይገባሉ። ደህና ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ሲገቡ ዕጣን ዕጣን ይሸታል፣ ደስ ይላል። እማማ እንዴት ኖት? የጸሎት ሰዓት ላይ መጡ። ገና እንደገባን እንግዲህ መጸለይ ለምደናል፣ ከስራ መግባታችን ነው። ውይ ባልና ሚስት ናችሁ? ልጅ የለም? አይ ገና አዲስ ሙሽራ ነን፣ ከተጋባን 2 ዓመታችን ነው። አዲስ ሙሽሮች ነን ስላችሁ እንግዲህ እነሱ አባባላቸው አልወለድንም ግን ከተጋባን 2 ዓመታችን ነው ሲሉ፣ አዎ በእርግጥ አዲስ ሙሽራ ነው የሚባሉት፣ ግን ለአንዳንድ ሰዎች አዲስ ሙሽራነት አይባልም። አዲስ ሙሽራ መለወሌ 6 ወር ድረስ ነው። ለምን እስካሁን አልወለዳችሁም አሏቸው። አይ መውለድ እንደምንችል አውቀናል፣ ግን እኔም የስራ ጸባዬ ባለቤቴም የስራ ጸባዩ አይመችም። ትንሽ ገንዘብ እንያዝና እርግዝናዬንም አራስነት ጊዜንም ምናምን ጊዜንም በሰራሁት ስራ እንትን ልበል ብዬ ነው ብለው ሴትዮዋ ይናገራሉና ታዲያ ምንድነው ስራሽ? መርካቶ። እንዴ እኔም እኮ መርካቶ ሱቅ አለኝ፣ እንደዚህ እንደዚህ አደርጋለሁ፣ እንደዚህ እንደዚህ አደርጋለሁ ሲሉ ማዘርዬ በቃ ታዲያ እርሶ ከዱባይ ዕቃ ያመጡልኛል፣ እኔ እኮ እንደዚህ እንደዚህ በስራ ተገናኙ። ግን ምን ሆኖ ነው ማዘር አለቻቸው። ከዛ ልክ ሊያወሩ ሲሉ ማን ነበር የሚላት የሚያቆላምጣት ስሙን የኔ ማር ሚስቱን ማለት ነው። ያው እንግዲህ እስከ 2 ዓመት ድረስ honey honey ነው የሚባባሉት። ግን አጋጣሚ የሆኑ እነዚህ ሙሽሮች ደግሞ የእኛን ትምህርት የሚያዳምጡ እግዚአብሔር የባረካቸው በቅዱስ ቁርባን የተጋቡ በሰርጋቸው ላይ የተገኘሁኝ የዛሬ 3 ዓመት እንግዲህ የዛሬ 3 ዓመት ስላችሁ ያኔ የነበረው 2 ዓመታቸው ነው። አሁን ገጠመኙ ካለፈ 3 ዓመት ሆኖታል። ማነው ከተጋቡ 3 ዓመት ሆኗቸዋል። ገጠመኙ ካለፈ ደግሞ 1 ዓመት ሆኖታል። እና የኔ ማር ነይ ይዘሻቸው ነይና ከጸሎት በኋላ እናወራለን። ማዘር ቤት ውስጥ ቁልፍ ቆልፈው ከመጡ አይ ችግር የለውም የራሱ ቁልፍ አለው ከፍቶ ይገባል። አንድ ልጅ ነው ያለኝ አሉ። ከዛ ገብተው ውዳሴ ማርያም አድርሰው ጸልየው ምን ብለው ቁጭ አሉና እንባቸው ዱብ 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 አለ። ምን ሆነው ነው ስላቸው ጊዜ እንደዚህ ነበር የምፈልገው፣ ልጆቼ እንዲያገቡ ፈልግ ነበረ። እንደው አንቺን የመሰለች ቆንጆ ልጅ ያለችኝ፣ አንተን የመሰለ ደግሞ ልጆች አሉኝ፣ አራት ልጆች አሉኝ ምናምን ብለው አሁን የነገርኳችሁን ታሪክ ነገሯቸው። እሳቸው የሚናገሩት ምንድነው? ብሶትን ነው። ብሶቱ ምንድነው? አላገባም አሉኝ፣ እየተጣሉ ይመጣሉ። አሁን ጭራሽ ደግሞ ክፍለ ሀገር ጠፍተውብኛል። ይመጡና አንድ ሳምንት በዚህ 4 ዓመት ውስጥ ጭራሽ መጥተው አንድ ሳምንት ቆይተው 6 ወር 7 ወር ይቆዩብኛል፣ 8 ወር ይቆዩብኛል። እና አሁን ያለው ልጅ እንደ መኖር አይቆጠርም። ይመጣል፣ ይነታረከኛል፣ ይጨቃጨቀኛል፣ አፉ ጋንጋን ይላል፣ በቃ ይተኛብኛል። እና ግራን ይገባኛሉ ይሄ ነገር ይባባላሉ እነሱ። አብራን ከርታ አይመስልሽም ይባባላሉ። እውነትህን ነው። እንግዲህ በዚህ 4 ዓመት ውስጥ ልጆቻቸው ከተበታተኑ የሆነ አብራን ከርት አለ። ምን አላችሁ ምን አላችሁ አሉ እናትየው። አዎ የእኔ እናት አብራን ከርት ነው። የሆነ ነገር በራቸው ላይ ይወረወር። አዎ በሬ ላይ እንሾሽላ አገኛለሁ፣ የተፋቀ እንሾሽላ፣ አይጥ የተገነዘ አገኛለሁ፣ እንቁላል ፈርጦ አገኛለሁ፣ ጎመን ወጥ ተሰርቶ ላዩ ላይ ምናምን ተደፍቶበት የሰው አይነ ምድር በፌስታል ተደርጎ እማላገኘው ኮተት የለም። እኔ ግን በቃ ኮተታ ሙላ ብዬ ነው የምወጣው። ግን ከሱ ነው አዎ እንደዚህ ነው የማደርገው አሉ። ከእርሶ በፊት ማን ነው ቀድሞ በሌሊት የሚወጣው? ሁሉም ልጆቼ ሌሊት የሚወጡት። ስንት ሰዓት? 11:30፣ 12 ሰዓት። ከዛ ፈገግ አሉና ዝም አሉ ልጆቹ። እነዚህ ሙሽሮቹ ማለት ባለትዳሮቹ። ማን ልበላችሁ መሰላችሁ? እሳቸው አስካለ ማርያም ነው የሚባሉት። የእኛ ተማሪዎች ባለታሪካችን ልበላቸው፣ በቃ ስማቸውን መጥቀሱ አስፈላጊ አይደለም፣ ግን ጀግና ናቸው። እና የኔ እናት እርሶ ከመርገጦት ወይም እርሶ ከመክፈቶት በፊት እኮ ልጆችዎት ረግጠውት እየወጡ ነው በዛው ብን ብሎ የቀሩት። አብራን ከርት ማለት ይሄ ነው። ልጆችዎት ያን ከረገጡ በኋላ እንዳይመለሱ የሚያደርግ ነው። አዎ በወጡበት ነው የሚቀሩት። ስለዚህ ምቀኛ አለቦት ማለት ነው። እኔ ምን አድርጌ ከማን ጋር ተገናኝቼ እኔ ከጎረቤቶች ጋር ሰላም ነኝ እኮ ምንድን ምን ይሻለኛል?
ግራ ገባቸው ሴትዮዋ፣ ደነገጡ። በሉ እንደዛ ከሆነ ማነህ እኔ ውስጥ ያለኸው ልጆቼን አብራንክርት የሆንክባቸው ወደ ልጆቼ የገባህ ማነህ ብለው ይጸልዩ አላቸው። ከዛ እሺ ብለው እኚህ እናት ገጠመኝ በፍላሽ ሞልቶ ሰጣቸው። አይዞት ብሎ ስልካቸው ላይ subscribe አድርጎ የእኛን tube ምናምን በቃ ብቻ ማድረግ ያለባቸው ነገር አድርጎ ከእንትን ጋር የቤታቸው ድረስ መጥቶ ቲቪያቸውን በዩቲዩብ አገናኝቶ ምን ብሎ የቤት ስራ ሰጣቸው። አንድ ሲሉ፣ ሁለት ሲሉ፣ ሶስት ሲሉ በጣም እየገረማቸው መጡ። ከልጅቷ ጋር ማዘርዬ ዱባይ መቼ ነው የሚሄዱት? እንዴ የቤት ስራ ሰጠሽኝ? ኧረ ጉድ ነው በዚህ 3 ቀን ውስጥ ያየሁት። እንዲህ ይሄ የቤቴ ታሪክ እኮ ነው። አንደኛ እናቴ ቃልቻ ነበረች፣ ቃልቻ። ሁለተኛ ነገር በሬ ላይ የሚወረወረው ነገር ልጆቼን አንከራቶብኛል። እውነትም አብሬ አንከርት ይዟቸው ልም ብሎብኝ ነበረ። ሶስተኛ ነገር ደግሞ ነገረኛ ጎረቤት ባይኖረኝም በህልሜ ግን ሊመገቡ ከሚመጡ ቄሶች ጋር አብሮ የሚመጣ አንድ የሆነ ሰው በህልሜ በተደጋጋሚ እያየኝ ነው። እንዴት ያዩታል? ከዛ የኔ ስልክ ቁጥር ሰጧትና ይሄንን አሁን ያዩትን ህልም text አድርጉለት አለቻቸው። የሚገርማችሁ ከአንዳንድ ካፌ ቁጭ ብዬ ከሰው እያናገርኩኝ ጤጤው ብሎ ሲገባ ሰዎቹ እያወራሁኝ text ኡን አየሁትና ልጄ ያንተ ተማሪዎች ናቸው ስልክን የሰጡኝ ይሄን ህልም አየሁ ሲሉኝ 68 ቤቱ ላይ ማለት ነው 0940 39 66 68 ቤቱ እና ወዲያውኑ እዛው እያወራሁኝ ከሰዎቹ ጋር የኔ እናት ያዩት ህልም የቤቶት ፈተና ይሄ ሰው እንደሆነ ነው። ቄሶቹን ሲመግቡ እሱ በር ላይ ሆኖ እንግዲህ ያዩት ህልም ምንድን ነው? ቄሶቹ እየበሉ እየጠጡ ጠላም ቢራም ምናምን እየጠጡ በር ላይ ግን ግባ ሲባል አልገባም ያለ የቆመ ሰው አለ። አልገባም ያለ ሰው አለ። ከዛ ያ አልገባም ያለ ሰው ለምንድን ነው የማትገባው ብሎ የጎረቤት ልጅ እድሜው 13 ዓመት 14 ዓመት የሆነ ገምቱ እናንተ ቤት ውስጥ ያለ ልጅ እና ነጭ በነጭ ለብሶ የጎረቤት ልጅ ነው። የሚገርማቸው ስሙ ወልደ ሩፋኤል ነው። ወልደ ሩፋኤል ነው። Normal ስሙ ራሱ ወልደ ሩፋኤል ነው። ወልዴ ይሉታል እንጂ ወልደ ሩፋኤል ነው። እና ለምንድን ነው የማትገባው ሲሉት አይ እኔ አልገባም፣ እዚህ ቤት የምገባው ያ ሰውዬ ከወጣ በኋላ ነው። እዛ ጥግ ላይ የተቀመጠው ሰውዬ ሲወጣ ነው የምገባው፣ እሱ እያለ መግባት አልፈልግም ይላል። እና የጠመጠመው ቄስ ዘመዴንም ይመስለኛል አሉ። ያዛ በር ላይ ቆሞ አልገባም የሚለው ቄስም ነው። እንደገና ሱፍም ለብሷል። Normal የነጮችን ከረባት ሱፍ ለብሶ ግን ጠምጥሟል። መስቀሉን እዚች ጋር አድርጓል። የከተማ ዘናጭ ቄስ ነው ማለት ነው። እና ሁሉ ነገርህ ከተሜ ትመስላለህ፣ ግን ጠምጥመሃልና ለምንድን ነው የማትገባው? አዎ እኔ እዚህ ቤት አልገባም፣ እሱ ሰውዬ ሲወጣ ነው የምገባው። ከዛ ልጁ ይወጣና አንተ እሱ እንዲገባ አንተ ናውጣ ይለዋል። እሺ ብሎ ልክ ወገቡን እንደተመታ ሰው ብሎ እንደ ውሻ ማለት ነው ሹልክ ብሎ ይወጣል። እንዲህ ብሎ ዞሮ ያየውና አሁን እገባለሁ፣ ሂድ አቡሽ ሄደና ለእጁ አምጣልኝ ይለዋል። ለእጁ ይመጣል። ያ ሰው በር ላይ ቆሞ ሰው እጁን ታጥቦ ይገባና ገበታ አቅርቢልኝ ይላል። ልክ ገበታው እንደቀረበ ሳይመገበው ሴትዮዋ ባነኑ ያዩታል። የሚያደርገውን ነገር ልጁ የሚያወራውን ነገር ይሰማሉ ቆመው ማለት ነው። እና ይሄ ነገር ምንድን ነው ብለው ነው የጠየቁኝ ሴትዮዋ። እንግዲህ ይሄ ቄስ ማን እንደሆነ እርስዎ ፈትኑ። ይሄ በር ላይ ቆመው የወጣው ቄስ ግን ከዛ ቤት እንዲወጣ የተፈለገው ቄስ ግን ችግር ያለበት ቄስ ነው። ከሚጋብዟቸው ቄሶች ማን ነው? ቄስ ያበላሉ እንዴ ስላቸው፣ አዎ ቄስ አበላለሁ። ስለዚህ ከሚመጡት ቀሳውስት መካከል ቤቶትን እያየ ኑሮትን እያየ ጠረጴዛውንም የሚያቀርቡትን ምግብ እያየ ህይወቶትን የሚገመግም አለ። እንደዚህ ካበላችን ይሄ ቤት ካላት አላት ማለት ነው። ስለዚህ ይህችን ሴትዮ እንደዚህ አድርጌ አፍዝዤ አደንዝዤ ማጭበርበር እችላለሁ፣ ወይም ደግሞ መጠቀም እችላለሁ፣ ረጅም ርቀት መሄድ እችላለሁ ብሎ ያሰበ የሆነ ችግር የፈጠረ ሰው አለ አልኳቸው። ይህም ብቻ ነው ያልኩት። ከዛ ሴትዮዋ ደነገጡና በህልማቸው ያዩበት ቦታ ላይ የሚገርማችሁ በህልማቸው ያዩበት ቦታ ላይ ሶፋውን ሄደው ግልብጥ ሲያደርጉት እንደዚህ እንደተቀመጠ ነው። ሶፋው ላይ እንደዚህ የከተተው ውሽቅ አድርጎታል። የተጠቀለለ ጠልሰም አገኙ። ጠልሰም ሳይሆን ክታብ። ክታቡን ሲፈቱት ይህ ዝብርቅርቅ ያለ ምናምን የሆነ ውስብስብ ያለ ነገር ነው፣ ግን በአረብኛ ጽሑፍም አለበት። ቆዳ ነው፣ ግራም ያጋባል። በስመ አብ ወወልድ ወመንፈስ ቅዱስ። ወዲያው ጻፉልኝ ሴትዮ ህልሙን እዛው ነው እንግዲህ ቁጭ ብዬ አንድ ሰዓት ሙሉ ሆኖኛልና ልጄ ህልሙን ከፈታሁ በኋላ እኮ ሄጄ እዛ የተቀመጠበት ቦታ ላይ ሶፋውን ስበረብር እንደዚህ አገኘሁኝ አሉ። እውነትዎትን ነው ብዬ ደወልኩላቸው። የሚገርማችሁ አዎ ልጅ አሉኝ። የት ነው ምናምን ብዬ ሄድኩኝ። ከዛ እየመጣሁ ነው ስላቸው ሄደው ለሴትዮዋ ነገሯት፣ ለዛች ለልጅቷ ለሙሽራዋ መምህር እየመጣ ነው አለቻት። እንዴ እኛ ስንትም ቀን ሙሉ ስንደውልለት ያልመጣ እርሶ ጋር ሊመጣ ነው? አዎ በቃ እመጣለሁ አለች እና ተሰብስበው ጠበቁኝ። አራት አምስት ሆነው መምህር በጣም እኮ ስልክን ምናምን ቆዩ እስኪ ተረጋጉ፣ ስለ ስልኩ ተውትና እኚህ ሴትዮ ላይ ያለውን ችግር ነው ወስታ። የሚገርማችሁ እግዚአብሔር ምስክሬ ነው። እዛ ቁጭ ብለን 2 ሰዓት ሙሉ እየተወያየን አራቱም ልጆቻቸው ደወሉ። ሶስቱም ልጆቻቸው፣ አራተኛው አለ ማለት የዚህ ነው ያለው አዲስ አበባ እና ደወሉ። እማዬ እንዴት ነሽ? ደህና ነሽ? ናፈቅሽኝ፣ እንመጣለን። ከአሁን በኋላ ወደ ክፍለ ሀገር አንሄድም። እንዴ እንዴት እንደዚህ ልትሉ ቻላችሁ? እንዴ ዞሮ ያዩናል loud አድርጉት ብያቸው ነበረ። በጣም ደነገጡ። እኔ በጣም ደስ አለኝ። ምክንያቱም እነዚህ ልጆች ሙሽሮች ይህን ሴትዮ ለቁም ነገር እያበቁ ነው ያሉት ማለት ነው። እና በቃ ስንመጣ እንነግርሻለን፣ በቃ አንቺም ጋር ንስሐ እንገባለን፣ ቄስም ጋር ንስሐ እንገባለን። ለእኛ እያለቀስሽ እንደሆነ እያየን በተለይ ሶስተኛው ልጅ በህልሜ ስታለቅሽ አየሁኝ፣ ስታዝኝብን እመቤታችን ስዕል ፊት ሩፋኤል ስዕል ፊት ስታለቅሽብን አየሁኝ ሲላት አሉ። እንግዲህ ወልደ ሩፋኤል ነው ያልኳችሁ ልጅ እዚህ ጋር ነው ትዝ ያላቸው ሴትዮዋ። እኔ ነኝ ወልደ ሩፋኤል ብዬ ቀድሜ የነገርኳችሁ። እና ሩፋኤል ያ ትንሽ ልጅ ወልደ ሩፋኤል ነው እኮ፣ ወይ ጉድ! ቤቴ ውስጥ ያለውን አስማት አስወጥቶ ያስገባው ማንን ይሆን አሉና ያ ሱፍ የለበሰው ከረባት የነጮችን ከረባት አድርጎ ቄስ እንደ ቄስ የጠመጠመው ማን ይሆን ብለው ግራ ገባቸው፣ ደነገጡ። እና ማን ነው ወደ ቤቴ የገባው? እኔ ቅዱስ ነው እንዳለን ሱፍ ያደረገ ቅዱስ የለንም፣ ምን እንበለው? እና ጠምጥሟል ግን ካህን ነው አሉ። እና በጣም በቃ እንትኑ ተወዛግቤ ተውኩት አሉ። ግን ሩፋኤል ስዕል ፊት ስትጸልይ ስታለቅሽብን አየሁኝ ሲል ልጅ ወልደ ሩፋኤል መሆኑን ሲያስቡ ጸሎቴን የሰማኝ ቅዱስ ሩፋኤል ነው ብሎ ስቅስቅ ብሎ አለቀሱ። ከዛ ስልኩን ተቀብያቸው በሉኑ ብዙ የተፈጸመ ነገር አለ ብዬ ያለውን ታሪክ ስነግራቸው እውነትህን ነው፣ ኧረ እኔም እኮ እንደዚህ እንደዚህ ሆኜ ብሎ ሶስቱም ልጆቻቸው ጋር ስንደውል ይኸውልህ እኔ እኮ ጫት ጀምሬ መምህር እኔ እኮ አውቃለሁ ቲክቶክ ላይ እና ጫት ጀምሬ እኔ እኮ ያለ ፍላጎቴ ነው ይሄን 3 ዓመት 4 ዓመት እንደዚህ ሆንኩት። እቤት አሁን የሚመጣው ወንድሜም ታየዋለህ ሰካራም የሆነው እኔና እሱ እኩል ነው ሰካራም የሆን ነው። እና እኔ ከቤት ጥዬ የወጣሁት ራሱ ለምን እንደሆነ አላውቅም። አንድ ቀን ስንተኛ ከኋላ እየመጣ ይፈጋፈገኛል ወንድሜ። እንደዚህ አለ አይደል፣ እሱ ከኋላ መቀመጫው እንደዚህ አለ አይደል፣ ተኝተው አንተ ምን እያረክ ነው ስለው ጠጥቶ ነው የመጣውና እንዴ ጠጥቶ እንደዚህ ከነካካኝ ይሄ ሰው ሳይጠጣ በፊት የሆነ የለመደው ነገር አለ ማለት ነው፣ የሆነ ሰዶማ ይሆናል ማለት ነው ብዬ ደንግጬ ከቤት ማየም እንዳትቆጣ ደንግጬ ለክፍለ ሀገር ምዞረው በዚህ ምክንያት ነው አለ። ይሄ ምክንያት ነው አልኩት። አይ እውነቴን ነው አለ እኮ ይሄ ከቤት የምትወጣበት ምክንያት ነው፣ ግን አብራን ክርት እኚህ እናት በር ላይ ተደርጎባቸዋል። ጠዋት ጠዋት ወደ ስራ ከቤት ስትወጡ የምትረግጠው ነገር የለም ስለ ጊዜ አንዳንድ ቀን በር ላይ ሾሽላ እንቁላል ምናምን አያለው ግን ብዬ እንትን ብዬ ነው የምወጣው፣ ከቁም ነገር አልቆጥረውም አለኝ። ጮቤና ደንቃራ ነው። ስሉስ የሚባል ደግሞ እንደዚህ ጥቁር ዶሮ ይታረድና በታማሚው ሰው ላይ እንደዚህ ይሽከረከርና ሌሊት 11 ሰዓት ላይ 10 ሰዓት ላይ ይወረወራል። ከዛ በሌሊት ወደ ስራ ሱክ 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 እያሉ የሚሄዱ ሰዎች ድንገት ይረግጡታል። የዛ ሰው በሽታ እነዚህ ሰዎች ላይ ይዞራል ይባላል። ያው ይዞራል ይባላል እንጂ የዛ ሰውዬ በሽታም አይለቀውም። ይሄም ሰውዬ ያን በሽታ ይረከባል፣ አጋንንቱ ያገኘዋል። በእርግጥ ይዛወራል። ይዛወራል ማለት ግን ያንን ትቶት እዚህ ይመጣል ማለት አይደለም። ይገባችኋል? ለምን ሰይጣን ሞኝ አይደለም። ለምን እዛ ጋር ያዘ? ለምን እዚህ ጋር ይመጣል? በማዞር የሚለቅ ሰይጣን አለ እንዴ? በመስቀል እንኳን በመከራ ውጣ እየተባለ በጾም በጸሎት እንኳን እየታገል ነው። እንዴት ነው በማዞር የሚለቀው? ሞኝ አይደለ ሰይጣን። ዓለምን እያንቀጠቀጠ ያለ፣ ሰዎችን እየገዛ ያለ፣ የዚህ ዓለም አምላክ የተባለ፣ በዚህ ምድር ላይ የተጣለ መንግስት አለው የተባለ ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ተብሎ የተነገረለት አጋንንት እንዴት ነው አንድ የሆነ የታመመ ሰው ዞሮ ላይ ጆሮ እንትን ሰውነት ላይ ዶሮን አዙረው ሲወረውሩት ያ ሰው ሲረግጠው ከዚህ ሰውዬ ላይ በሽታው የሚሄደው? የሆነ በሽታ ያለበት ሰው እንደዚህ ተደርጎለት ከተወረወረ በሽታው ከሰውየው ለምሳሌ ጨጓራ ከሆነ ወደ ማይግሪን ወይም ማይግሪን ከሆነ ወደ ጨጓራ ወይ ወደ ሌላ በሽታ ይቀይራል እንጂ ሰይጣን ከዛ ሰውዬ አይወጣም። ስልቱን ነው የሚቀይረው፣ የትም አይሄድም። ያም ሰውዬ ደግሞ የረገጠውም ሰው ደግሞ ያን ይለከፋል። የተወሰነ አጋንንት እዛ ሰውዬ ላይ ይገባል። እና ብዙ ጊዜ እንደዚያ ነገር የሚፈጠረው በምንድን ነው? ለምሳሌ አንዷ ልጅ እኔ እንጃ እኔ አሁን ሰላምዬም ስትናገር ነበር አለ በአይምሮዬ አለችኝ። ቅድም አሁን ቅድም የአቡና ወንድማችን የመጽሐፍ ምርቃት እየሄድን ምንድን ነበር ያልሽኝ? የሆነ ቦታ ላይ መንገድ እያየሁት ነው። የት ነበር? አዎ የቅዱሳን ስዕላትን print የምናደርግበት ቦታ እዛ ጋር ባይምሮዬ እዛ ጋር ነው ያለሁት አለችኝ። በቃ እዛ አካባቢ በቡዳ የበላሽ ሰውዬ እዛ አካባቢ ሆኖ አንቺን እያሰበ ወይም ደግሞ መንፈሱ እዛ ጋር ሆኖ ሰውየውን እዛ ጋር ይዞት ስለተቀመጠ አንቺን እዛ ጋር ስቦሻል ማለት ነው ያልኳት። እንደዚህ ነው የሚሆነው። ጮቤ ደንቃራ ስትረግጡ ያ የረግጣችሁበት ቦታ አካባቢ ላይ አይምሯችሁ ለምን እንደሆነ ሳታውቁት እዛ ቦታ ላይ ትገኛላችሁ። በሀሳብ ነው። ታዲያ እኔ አንዳንድ ቀን ቁጭ ብዬ ድሮ በፊት class ውስጥ ራሴን አገኘዋለሁ። ክፍል ውስጥ ማለት ወይም ደግሞ class ቁጭ ብዬ ትምህርት ቤት የሚሄድበት መንገድ በአይምሮዬ እከተለዋለሁ። የሆነ ቦታ ጥፍ ብዬ በሀሳብ እሄዳለሁ እና ረጅም ሰዓት እዛ ቦታ ላይ ይቆማል አይምሮዬ። አይነ ህሊናዬ እዛ ቦታ ነው ያለው። እና ይሄ ምን ማለት ነው? ኳስ አለ መሰለኝ ዛሬ እንግዲህ አርሴናል እና ማንቸስተር፣ ይቅርታ ለምትሰሙት ድምፅ። እና እዛ ቦታ ላይ ወስዶ የሚያስቀምጣችሁ እዛ ቦታ ላይ ደንቃራ ወይ ልክፍት ወይ መጋኛ ወይ ደግሞ ጮቤ ስላገኛችሁ ነው ማለት ነው። መንፈሱ እዛ ቦታ ላይ ቆሞ ረጅም ጊዜ የነበረ ስለሆነ ስታልፉ ስላገኛችሁ በአይነ ህሊናችሁ ውስጥ እዛ ቦታ ያስቀምጣችኋል ማለት ነው። እና ይሄ ልጅ እንደዛ ነበረ። የሚገርማችሁ በቃ እዛ ቦታ ላይ በር ላይ ነው ያለሁት አለ። አንዳንዴ በር አንኳኳለሁ አለ። ያለው እኮ ክፍለ ሀገር ነው። ሐዋሳ ሆኖ ወይም መቀሌ ሆኖ የሆነ ቦታ ሆኖ እናቴ በር ላይ ነው ያለሁት አለ። እናቴ በር ላይ ቆሜ ያለሁ አለ። ያ ምንድነው? እዛ ቦታ ስለሆነ መንፈሱ ቆሞ ያገኘው ለዛ ነው የምትለከፉት። እና የተወረወረ ደንቃራ በሌሊት 11 ሰዓት ላይ ስለምትረግጡ ተጠንቀቁ፣ ከቤት ጸልያችሁ ውጡ የምንለው ለዚህ ነው። ከቤት ጸልያችሁ ውጡ እባካችሁን። መዝሙረ ዳዊት ጸልዩ፣ ሰይፈ መለኮት ሰይፈ ሥላሴ ጸልዩ፣ ውዳሴ አምላክ ጸልዩ። በቃ እናንተ የተመቻችሁን ጸሎት ጸልያችሁ ውጡ። አንዳንድ ሰዎች በጣም የምታበሳጩት የምትገርሙኝ ሰዎች ማለት ነው። እንዴት ኦርቶዶክስ ሆኖ አንገቱ ላይ ማተብ አስሮ ቅዱሳን መላእክት፣ ድንግል ማርያም፣ መድኃኔዓለምን የመሰሉ የሚጠብቁን በጣም ብዙ እልፍ አላፋት ቃል ይገባላቸው ኃይሎች እያሉ ሰው 11 ሰዓት ላይ ተነስቶ ቡና ይወቅጣል። ቡና ሳልጠጣ ወደ መስሪያ ቤት አልገባም ብለው ሌሊት 11 ተኩል ላይ 12 ሰዓት ላይ ቡና ወቅጠው ቆልተው አንድ ስኒ ጠጥተው የሚወጡ አሉ። ሮብ የለ ዓርብ የለ። ኧረ እኔ ምን ላድርግ አልችልማ። እኔ ሌሊት እኮ ነው፣ እንደው ቀን እንኳን ቢሆን እሺ፣ ሌሊት በጣም የሚገርም ነው። ይሄ ወደን አይደለም ተለክፈንም ጭምር ነው። ይሄው መንፈስ ደግሞ ለምን አሳልፎ ይሰጠናል? ለዚሁ ደንቃራ መጸለይ አይሻልም? ሌሊት ተነስቶ ቡና ከመውቀጥ ባትወቅጡም ቡና ከመጠጣት አፍልቶ ሌሊት ሰው አፍልቶ ይጠጣል። እውነቴን ነው። በጣም የሚያሳፍር ነውና ተነስቶ አባታችን ሆይ የ3 ደቂቃ እየሰገድን ከሆነ የ3 ደቂቃ ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እያልን ሀረግ ሀረጉን እየቆጠርን ስንሄድ ለዘላለሙ አሜን ስንል 41 ይሞላል። ይሄ 3 ደቂቃ ነው የሚፈጀው። ዝም ብለን ግን ቆመን አባታችን ሆይ በሰማይ የምትኖር ካልን 55 ሰከንድ ነው፣ አንድ ደቂቃ እንኳን አይሞላም። ይችን ጸልዮ ወደ መስሪያ ቤት መሄድ ከመለከፍ ያድናል። ስራ ቦታ ላይ mood ኣችሁ የተስተካከለ ይሆናል። Mood ስላችሁ ይሄ የስራ ሞራላችሁ ማለት ነው፣ አሪፍ ይሆናል። በጣም የሚያናድድ ነገር እንኳ ቢመጣ control የማድረግ፣ ስኬታማ የመሆን፣ ትርፋማ የመሆን፣ በማንኛውም አይነት ቦታ ላይ ቀናችሁ የተባረከ ይሆናል። እና ደግሞ ጠዋት ጠዋት ስትወጡ እንትን አድርጉ። ይሄ አንድ መዝሙር ስሙ፣ ሙሉ አልበም አትስሙ። በባስ ስትሄዱ በጆሮአችሁ አድርጋችሁ ጥሩ ነው ማዳመጣችሁ። ከጠዋት ስራ እስክትገቡ ድረስ እስቲ ዝም ብላችሁ አንድ መዝሙር ደጋግማችሁ ደጋግማችሁ ስሙት። አንድ መዝሙር ብቻ ለአንድ ቀን ማለት ነው። የሚቀጥለው ቀን ሌላ መዝሙር። ከዛ በኋላ ሙሉ ቀን እሱ መዝሙር አይምሯችሁ ሲያጮሆ ነው የሚውለው። በጣም ደስ ይላል። ዘፈን ከፍተው ደግሞ ጠዋት ልብስ እየለበሱ ጭርስ ይላል ወድም እያሉ በመስታወት ከረባቱን እያስተካከለ ጃኬቱን እያደረገ ሚስቱም ከረባቱን ታደርግለት ይሆናል። ዘፈን ከፍተው ቀውጢ አድርገውት ከቤት ከስራ የሚወጡ አሉ። መኪና አደጋ የሚግጠመው፣ ስራውን ማይስተካከል፣ ምንም ችግር ይግጠመው ባይገጥመው ምንም ችግር mood ኡን በዚህ ልክ አድርጎ የሚወጣ ሰው አለ። ዓለማዊነት ነው ይሄ። አንድ መዝሙር ሰምታችሁ ውጡ። መንፈሳችሁ ሙሉ ቀን የተረጋጋ ነው የሚሆነው። መዝሙር የማትወዱ መዝሙረ ዳዊት ጸልዩ፣ ወይም ኦዲዮውን ክፈቱት መኪና ውስጥ፣ ወይም ደግሞ በኦዲዮ ስሙ በባስ የምትሄዱም ካላችሁ። ከተቻለ መዝሙር የንስሐ ቢሆን የችብችቡም ችግር የለውም። የበገናም ደግሞ የበለጠ በጣም አሪፍ ነው። ልብ ይገዛል። አይምሯችሁን ክፍት ነው የሚያደርገው። ውርር የሚያደርጋችሁ ስሜት ነቅሎ ነው የሚሄደው። አብሮ ያደረው መንፈስ አብሮ አይውልም። ማታም ደግሞ አብሮ የዋለው መንፈስ አብሮ አያድርም። በቃ ፋታ ታሳጡታላችሁ። እና እንደዚህ ብታደርጉ ምናልባት እስቲ አንድ ወር ምናምን ሞክሩት ይሄን ነገር። እውነቴን ነው የምላችሁ። ደንቃራውም አቅም አይኖረውም። ራይድ የምትሰሩ ሰዎች፣ ታክሲ፣ የተለያዩ አይነት ትራንስፖርት የምትሰሩ የታክሲ ሹፌሮች ጠዋት ለ customer ኦቻችሁ መዝሙር ክፈቱላቸው፣ ግድ የላችሁ። ያው አንድ speaker አንድ flash ይሰካበታል። መዝሙር፣ ዘፈን፣ መዝሙር፣ እንደዛ ሆኗል ህይወታችን። አንዱ flash ላይ መዝሙርና ዘፈን ተቀላቅሎብን ግራ ገብቶናል። ግን ያም ሆኖ እንደው ይሁን ብዬ ባልልም ጠዋት መዝሙር ስሙ እስቲ። ከሰዓት ዘፈኑ ያስጠላችኋል። የእውነቴን ነው የምላችሁ። ደግሞ በአሁኑ ሰዓት ምኑ ነው እንትን የሚለው የሚስበው? ትምህርት ማዳመጥ፣ ዜና መስማት፣ ዘመኑን መዋጀት አይሻልም? የምሬን ነው የምላችሁ። ኳስ፣ ስለ እግር ኳስ ተጫዋቹ ማይረባ ነገር እየሰሙ ጠዋት የሚሄዱ አሉ። ቁርሱን የሚበላው ምን እንደሆነ፣ ሚስቱ ምን እንዳለችው፣ እንትና ሮኒ፣ ክርስቲያኖ ሮናልዶ እንደዚህ እንደዚህ መከራቸውን ያሉ። ጋዜጠኛው እኮ ወጡን እየቀቀለ እኮ ነው፣ እንጀራውን እየጋገረ እኮ ነው በሬዲዮ። እናንተ ምን ቤት ናችሁ እሱን ደሞዝ የምታሞቁለት? እንዴት ሰው በጠዋቱ ስለ ኳስ ዜና ስለምናምን ይሰማል? የዛሬ 2 ዓመት፣ የዛሬ 3 ዓመት የሆነ እግር ኳስ ተጫዋች ተሽጦ ለሆነ ቡድን ነበረ። ዘንድሮ ደግሞ ለሌላ ቡድን የተሸጠው እሱ ኑሮን እየኖረ ነው ከአንዱ ባንዱ እየተዘዋወረ። እናንተ ግን ቅጥል ትላላችሁ፣ ጨጓራችሁ ይቃጠላል። ምን ቤት ናችሁ? ምን አገባችሁ? አርፈ ኑሮን አትኖርም እንዴ? ለጊዜው ፈታ ሊያደርግ ይችላል። ኳስ ኃጢአት ነው እያልኳችሁ አይደለም። ዘና ፈታ ማለት ትችላላችሁ። ግን ደግሞ የእግዚአብሔርን አታስቀሩበት ነው እያልኩ ያለሁት። በጠዋት ለእግዚአብሔር ጊዜ ስጡ። ከዛ በኋላ ከሰዓት ደግሞ ሲደባብራችሁ ደግሞ አንዳንድ ነገሮች ብታዩ ችግር የለውም። ለምን ሁሉንም አድርሳችሁታል። እንደየ እንትኑ እንደየ ድርሻው ማለት ነው። ያው የዘፈኑን አይደለም ያልኩት፣ ዜናውንና ስፖርቱን ያልኳችሁ። አትጫወቱ አትስሙ አይደለም። እንደፈለጋችሁ ቅሪላችሁን ግፉ። ኳስ በግዕዝ ቅሪላ ነው የምትባለው፣ ግን ምንም ፋይዳ የለውም። ምክንያቱም እስቲ እዩት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት፣ የዛሬ 10 ዓመት ኳስ ስትደግፉ የነበሩ ሰዎች ኳስ ለማየት ሆቴል ስትሄዱ ለሆቴሉ ቢራ ከመግዛት፣ ቢራውን ደጋግሞ ከመጠጣት ና እያሉ ከመጮህ ውጭና አሁን እንደምትሰሙት ሌላ ምን አተረፋችሁ? አሁንም አሁንም በየዓመቱ ምናልባትም ሆቴል ስታይ ሚስትህን ቤት ውስጥ በድለሃት ሊሆን ይችላል። ቤት ውስጥ የምታይ ከሆነ maybe ይሻላል ቤት ማየት፣ እንዲያውም ሚስት ደስ ይላታል አይደል? በኳስ ምክንያት ቤት ይሆናል። ቢራ ልግዛልህ ካለች ጥሩ ነው፣ መሰብሰቢያ አግኝቷል። ጠላ ልጥመቅልህ የምትል ሴት ነበረች እና በቤት ውስጥ ቁጭ ብሎ ኳስ እያየ ጠላ ጠጭ አደረገችውና ኳስ በሌለበት ሰዓት ወጥቶ ጠጥቶ መምጣት ጀመረና እንዲህም አይነት ደግሞ መበላሸትም አለና እንደው ባካችሁ ባካችሁን ጠዋት ስትወጡ እንትናችሁን የጠዋት እንትናችሁን አስተካክሉት እና ሙሉ ቀን የተስተካከለ ማንነት እንዲኖራችሁ የጠዋቱን ጊዜ ብቻ ለእግዚአብሔር ስጡት። ከዛ ማታ ደግሞ እንደምንም እንደምንም ተንፏቃችሁም 21 ሰግዳችሁ አባታችን ብላችሁ ተኙ። ኃጢአትም ስትሰራዋል፣ ምንም ስታረጓል፣ ሚዛን ስትበድልም ዋል፣ እሱን አንድ ቀን ትተነፍሰዋለህ፣ ቀስ በቀስ ታስወግደዋለህ። ግን ሁልጊዜ ለእግዚአብሔር አምልኮህን አታቁም፣ አታቁሚ። ውሎህን በዚህ ዝጋው፣ አዳርህንም በዚህ ክፈተው። ይህንን እንደ ምክር ነው የማደርገው። ወደ ቁም ነገሩ ስመጣላችሁ ግን እኚህ እናት ልጆቻቸውን በማግስቱ ኑ ብለው ጠርተው በዛው በአንድ ሳምንት ውስጥ ተሰባስበው ቅዳሜ አገኘኋቸው። ከዛ ስንወያይ ሁሉም ጧት ጧት በተለይ እንቁላልና የፈረጠ እንቁላልና ሾሽላ ሁልጊዜ ነው የሚረግጡት፣ ሁልጊዜ ነው የሚረግጡት። እና ማን ሊሆን ይችላል ብለው እየጾሙ እየጸለዩ እየሰገዱ ትምህርት እያዳመጡ እናትየዋ በጣም ገርሟቸው ሲሉ ሲሉ መጨረሻ ላይ ያልገመቱት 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 በጣም ይገርማል። የቅርብ ወዳጃቸው ሴት፣ የሰፈር ሴት፣ የዛች ሴትዮ ደግሞ ንስሐ አባት ይሄ የምላችሁ ደብተራ ነው። ያ ጠልሰሙን አምጥቶ እዛ እንትኑ ክታቡን የከተተባቸው ሴትዮዋ በህልማቸው እቺ ሴትዮ አዩዋትና በር ላይ ነዳ የኔ ቢጤ ሆና አዩዋት። እንዴ ምን ታደርጊያለሽ እዚህ ቤትሽ አትሄጂም እንዴ ይሏታል በህልማቸው። አስረሽኝ አምጥተሽ አሰርሽኝ እኮ አጋለጥሽኝ። እንዴት ልጅሽን ለልጄ ተባብለናል ነበር የዛሬ 30 ዓመት እንዴ? አዎ። እና ታዲያ ልጅሽን ለልጄ ተባብለን ልጅሽ ልጄን ቀርቦ ሕጓን ወስዶ አበላሽቷት፣ ከዛ በኋላ ልጄ ከእሱ ጋር ከተበላሸች በኋላ ልጄ ሞተችብኝ። እናማ እኔም አበድኩ ብላ ተነስታ ጨርቋን ቅድድ ቅድድ እያደረገች እያለች እየሳቀች ስትሄድ ያዩዋታል በህልም። ጠዋት ተነስተው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ልጃቸው ጋር ሄዱና ልጄ ያሉት የመጀመሪያ ልጃቸውን ነው። አቤት፣ አረ እንደዚህ ያየሁኝ ሲሉት ጊዜ በስመ አብ ብሎ አንገቱን ደፋ። ቀርበሃት ነበር? አዎ። ሕጓን ወሰድክ እንዴ? አዎ እማዬ። ለምን እንዴ አንተ ሚስት ነች ትይኝ አልነበረ? ታዲያ ብልህስ አሉት። እኛ ተቀራረብን። ከዛ በኋላ በቃ የፍቅር ጊዜያችንን አጣጣምን። እኔ ካገኘኋት ከአንድ ወር ነው ከምናምን በኋላ ሞተች። ሕጓን ከወሰድኩ ከአንድ ወር ምናምን በኋላ ሞተች አለ። ይሄን የተፈጠረው አለ። ምን ሆናብህ ነው የምታውቀው ነገር አለ? እኔ ምንም ምንም የማውቀው እኔ በፍቅር እያለን መሞቷን ነው የማውቀው። መናገር ከብዶኝ ዝም አልኩኝ። ለአንቺም አንድ ቀን እነግርሻለን ብለን ዝም አልን። እና ታዲያ ምንድን ነው ችግሩ አለ እሱ። እኮ በህልሜ እንደዚህ ብላ መታየዋት እና እሷ ነች 10,000 በር ላይ ትላለች፣ እንሂድ እንጠይቃት አሉ። ከዛ እኔ ሳያማክሩ ሄደዋል። በእርግጥ ያው ንዴትም ሊሆን ይችላል ድንጋጤም ነው፣ ትንግርት ሆኖባቸው ጥያቄ ሆኖባቸው ነው። እና ግር ብለው ሄዱ። ከዛ ሲገቡ ደነገጡ። ሴትዮዋ እኔ ምንም አላረኩም፣ እኔ ውጡልኝ አሃ አሉ ሴትዮዋ። ገና እንደገቡ እኮ ነው። እኔ ምንም አላረኩም፣ እኔ ውጡልኝ፣ እኔ ምንም አላረኩም፣ እኔ በራስሽ እጅ ራስሽ ነሽ ችግር ያመጣሽብኝ። የማን ልጅ ሞቶ የማን ልጅ ይቀራል? የእውነት እኮ የምትናገር ሴትዮዋ ነው። እና ያንቺ ልጅ የሞተች እንደሆነ የኔ ልጆች ከኔ አጠገብ ብን ብለው መጥፋት አለባቸው። እና የኔስ አንደኛዋን መቃብር ቦታ ላይ ሄጄ አገኛታለሁ። እና የኔስ ልጆች አይ የኔ ልጅ ሞታ ማንም ልጅ አይቀርም፣ ቢቻል ይሞቱ፣ ካልሆነ ግን ከልጆች ጋር እንድትኖሪ አልፈልግም። እኔ ብቸኛ ሆኜ አንቺ እንዴት ከልጆች ጋር የምትኖሪ? ጥርጥርጥርጥር አደረገች። ታዲያ እኔ ምንም አላረኩም ለምን ትያለሽ? እኮ እኔ ምንም አላረኩም። ችግሬን ሄጄ ለንስሐ አባት ብሶቴን ስናገር ከዛ ደግሞ እሳቸው ምን ብለው እንደጸለዩባቸው አላውቅም አሉ። ና መምህሬ ጋር ነው አይደለም ንስሐ አባትሽ? አውቀዋለሁ። አሁኑኑ ሄጄ ያደረገውን ነገር እነግረዋለሁ። እቤቴ አምጥቶ ሶፋ ስር የከተተብኝን ጠልሰምና ክታቡን ምን እንዳደረገ ደርሼበታለሁ። ውይ አወቅሽው እንዴ? ወይኔ ወይ ምን ጉልበቷ ስር ብርክክ። አያችሁ፣ መዝሙር 90 ማለት ይሄ ነው። ከዛ በቃላቸው ይዘውታል ልጆቹ በጣም በጣም ጎበዞች ሆነዋል። ከአንድ ወር በኋላ ነው እንግዲህ ይሄ ሁሉ no ከአንድ ሳምንት በኋላ ነው። እኔ የማስተምረውን ትምህርት በተግባር ነው የሚፈጽሙት። ዛሬ አንተ የት ነው የምትውለው ሲባል መጣሁ እዛ ሻይ ቡና ብዬ መዝሙር 90 በቃል ያዝ ነው የሚባባሉት አራቱም፣ ሴቷም ልጃቸውም ጭምር። በነገራችን ላይ ሴቷ ልጃቸው ሴተኛ አዳሪ ልትሆን ጫፍ ላይ ነው የደረሰችው። በቃ ደርሳለች ማለት ይቻላል። እዛ ቦታ ላይ ብልሽሽት ነው ያለችው። እንደዛ የመሰለ የልጅነት መልኳን ብታዩት በስመ አብ በአንዴ ነው እርግፍ። በ4 ዓመት ውስጥ በቃ ስጋ ቅብ ታውቃላችሁ፣ እርግፍ አለ ውበቷ። ያ ምንድን ነው? መንፈሱም አብሮ ስላለ ነው። ቆንጆ የሆኑ ስታዩቸው ሴቶቹ ቆንጆ ይመስላሉ በቁርበትም ሆነ በተክለ ቁመና፣ ግን አይነ ጥላ በደንብ አድርጎ የጋጣቸው የሚመስሉ እህቶች አሉ። በደንብ መንፈሱ ይታያል። አንዳንድ እህቶች ላይ ማባረር አይችሉም፣ እንዳለባቸው የሚረዱት ነገር አለ እና ልጅቷ እንደዛ ነው የሆነችው። መዝሙር 90ን በቃላቸው ስለያዙት በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን መታመኛ ነው ያልኩት እሱም መተማመኛ ነው እያለ የሚቀጥለው ሙሉን አሉት። በአጠገብህ ሺህ በቀኝ 10,000 ይረግፋሉ አይደል የሚለው ሴትዮዋ ላይ ሆኖ መናፍስቶቹ እርግፍ አሉ። ተንበርክካ ተንቀጠቀጠች። ጠልሰም ነው ክታብ ስትላቸው ማለት ነው። አትናገሪብኝ፣ ለጎረቤት አትንገሪብኝ። በጣም ነው የሚገርመው። በጣም በጣም ነው የሚገርመው። ከዛ በኋላ ሴትዮዋ በይ አሁን እውነቱን ስነግርሽ ነው ተንበርክከሽ የምትለምኝኝ? ያው እንኪ ቅመሽ አሉና ከአንገታቸው ላይ መቁጠሪያ አንስተው ጀርባዋን ላጥ አደረጓት። በመቁጠሪያ ድንገት የተመታ ሰው እንዴት ነው የሚለው? እስቲ ባላችሁበት ቦታ ሆናችሁ ለራሳችሁ act አድርጉ እስቲ። ድንገት ላጥ ስታደርጉት በእናትህ ሰላም ተንደርድራ ወደ ቤቷ ስትገባ እየተከተሉ ሲገቡ ቤቱ ጥንባቱ ይሸታል። ምንድን ነው አንቺ ቤትሽ ብቻሽን ነው የምትኖሪው? ምንድን ነው ቤትሽን አትጠብቂም እንዴ ብለው ገብቶ ሴትዮዋን መኝታ ክፍል ድረስ ገቡ። ይሸታል ቤቷ።
ለካ ከመንፈስ ጋር ነው የምትኖረው። ያ ደብተራ እየመጣ የሆነ ሰዓት ላይ እየመጣ ይጋልባታል ማለት ነው። መንፈስ እዛ ቤት ውስጥ አለ። እርኩስ መንፈስ ያለበት ወይም አይነ ጥላ ያለበት ቤት ውስጥ የቤቱ ጠረን ይቀየራል። አንደኛ ቤቱ ጨለምለም ያለ ነው የሚሆነው። በቃ ንጽህናውን አይጠብቅም። በቃ ብቻ አጠቃላይ ቤቱ ያስታውቃል። ክብድ የሚል ቤት ነው የሚሆነው እና ተከትለዋት ገብተው መኝታ ክፍል ድረስ ገብተው በስላሴ ስም እያሉ እየገረፏት ጸበል ፍለጋ ደጅ ላይ ወጡና ጀሪካን አገኙ። የማን ጸበል እንደሆነ አያስታውቅም። አነሱና አምጥተው አልጋዋ ላይ ደፉባት። አረ ወይኔ፣ አረ ወይኔ ተዋረድኩ፣ ወይኔ ተዋረድኩ ይላል። ከዛ ስልኩ ጭር ብሎ ጮኸ። ማን የደወለው? እነዛ ሁለቱ ባልና ሚስቶች። Hello፣ የት ናቸው ሲሉ ጊዜ አረ ጠላት ተይዟል። የት? እንደዚህ እንደዚህ። እንዴ ከኋላ በጀርባ በኩል ቅቤ ብትሸጠው ሴትዮ ነች። አዎ እንዳለ ተነስተው መጡ። በሩን ሲናገሩ ነው ከጓሮ ያለው እንደዚህ መገዱ ዳር ላይ ያለው ቅቤ የሚሸጧ ሴትዮ ተንደርድሮ መጡ። ምንድን ነው ቤቱ ሲሸት በስመ አብ በስመ አብ አሉ። ከሴትዮዋ ወደ ልቧ ስትመለስ ምንድን ነው አለች። ምን እንደተፈጠረ አላወቅሽም? አይ ስትገቡ አይቼ ነበር፣ በኋላ ላይ ግን ሰውሮኛል አለች። እትዬ ለምንድን ነው የመታሽኝ ግን አለች። እንዴ በመቁጠሪያ እኮ ነው የላጥኩሽ አለቻት። እኮ ለምን መታሽኝ? አንቺን አይደለም የመታሁት፣ እላይሽ ላይ ያለውን እኛ ላይ የደገመብን ያሟረተብን ልጆቼን የበተነብኝ 4 ዓመት አቅላቸውን ስተው መቅኔያቸውን አጥተው ግራ ገብቷቸው የተንከራተቱት በአንቺ ነው። እኔ አዘንኩብሽ እንጂ ምንም አላረኩም። ደብተራው ራሱ ነው ይህን ስራ የሰራው። ማን ነበረ? መምሬ ገሌ፣ ያው ስሙ መጥራት አልፈልግም መቼም ስሙን ቄስ ይጥራው ማለት ሞቶ ፍትሐት ይደረግለት ነው ይሻላል። በቁም በእውነት በቁም የሞተ ሰው አንደኛውን ሞቶ ፍትሐት ቢደረግለት ይሻላል። ለካ ምንድን ነው እሷን ለማስደሰት ብሎ እየመጣ እሷንም ይገናኛታል። የሚገርማችሁ በጣም እኮ የሚያሳፍር፣ እንደዛም ሆኖ ነው ቤተ መቅደስ ይገባል። በጣም ነው የሚያሳፍረው። መጨረሻ ላይ ቅብአትና ጸጋ ሆኖ ተገኘ። ትክክለኛ ኦርቶዶክስ ካህን አይደለም። በጣም እኮ ብዙ ጊዜ 99% እርግጠኛ የሆንኩባቸው ነገሮች ይሄ ነው። ቤተ ክርስቲያናችንን እያቆሸሹ ያሉት ደብተራዎች ኦርቶዶክሳዊ አይደሉም። ወይ ካቶሊክ ናቸው ወይ ቅባትና ጸጋ ናቸው። ያው ዞሮ ዞሮ አንድ ነው። አልሸሹም ዞር አሉ ነው። ለገንዘብ ነው ቤተክርስቲያን የቀረቧት እንጂ አስተዳዳሪም ጸሐፊም ሆኖ አብዛኞቹ እየተሾሙ እየበሏት ቤተክርስቲያን እያሰደቡ ያሉት አብዛኞቹ እነሱ ናቸው። ይሄ ጺማቸው ሙልጭ ነው የሚያደርጉት። ይሄ እንዳለ ፊታቸው እንደዚህ ቀጠሮ ያለበት እንትን ይመስላል እንደሚባለው እና ኧረ በስመ አብ እሷ ከእሷ ጋር ስለሚያድር አፍዝዟት እኮ ነው። ችግር የለውም ሄጄ እኔ እሷን እንትን እልሻለሁ ብሎ እያለ እየመጣ አብሮ ከቄስ ጋር ተመሳስሎ እየመጣ እንትን ይላል። ነገ ቄስ ትመግባለች፣ ቄስ ታበላለች ብላ ከነገረችው ከቄሶች ጋር ተመሳስሎ ይመጣል። ግን አብሮ አይደለም። በኋላ ላይ የሚገርም ነው፣ በጣም የሚገርም ነው። እና እኚህ ሴትዮ መንፈሳቸው ከተያዘ፣ ሴትዮ መንፈሷ ከተያዘ በኋላ የሚሸተው ምንድን ነው ብሎ ጠየቋት። ግብር ሰጥቼ ነው ዶሮ አርጄ በጀርባ በኩል ጥዬ ነው አለች። ዛሩንም ትገብር ያለሽ? አዎ። ደብተራ ጋም ትሄጃለሽ። አንቺስ? ኧረ እንደዚህ አይነት ሰው የለም። በዚህ በኩል ዛሩን ከያዙ ወደ ደብተራ ሄዱ። ደብተራ ጋር የሚሄዱ ከሆነ ደግሞ ዛሩን አይዙ። አንቺ ምን ስንቱ ጋር ነው የምትሄጂው? ያ ሁሉም ዞሮ ዞሮ ሰይጣን ነው። ግን ምንድን ነው? አይ እኔ በዚህም በዛም ብዬ እኔ መከራ እንዳይደርስብኝ ህመም እንዳይደርስብኝ። ስንት ልጅ ቀበርሽ? በዚህ እንኳን አትማሪም እንዴ? ሞትን ፍራቻ፣ ችግርን ፍራቻ፣ ድህነትን ፍራቻ እኮ ሰይጣንን አምልከሽው ካባ ልብሰሽው በውስጥሽ አነገስሽው እኮ። እና በጣም በጣም ሞልጫዋት፣ ሰድበዋት ሰድበዋት ሳች ተግሳጽ ማለት ነው። አሁን ምልሽን ስርዓት ማትይዢ፣ ምልሽን ማታርጊ፣ አዳምጪ ምልሽን ትምህርት ማታዳምጪ፣ ቤትሽን ማታጸጂ ከሆነ አደባባይ ላይ ነው ማጋለጥሽ ያደረግሽው ነገር ብሎ እንዳለ ቪዲዮ ይኸው ልጆቼ ቪዲዮ ቀርጸዋል አለች። እሺ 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 አስተካክላለሁ፣ ምን ላድርግ አለቻቸው። ከውስጥ ጀምሮ እስከ ግቢ ድረስ ቤትሽን አጽጂ፣ አላስፈላጊ ኮተት አውጪ፣ ግቢሽ ይገማል። ያረድሻቸውን ዶሮች በሙሉ አውጪ። የድመትና የውሻ የአይጥና መሰባሰቢያ ሆነሻል። አንቺ ራስሽ እንደነሱ አይጥ ሆነሻል። ሰላቢ ሆነሻል አንቺ ራስሽ። እግዚአብሔር ይቅር ይበልሽ። ልጆቼን እንዳንከራተትሽ መቼም ያንከራተሽ አይደለም፣ በልጆችሽ ተቀጥተሻል። ደግሞ ይቺ ሴቷ ብቻ ልጅ እኮ የሞተችባት ሁለት ልጅ እኮ ወንድ ልጅ ሞተውባታል። አንዱ በባድሜና ሽራሮ ጊዜ ሞቶባታል በጦርነት፣ አንዱ ደግሞ በኤችአይቪ ሞቶባታል። ሴቷ ደግሞ እንዴት እንደሆነ አላውቅም፣ ድንገት የሞተችው ያው በዚሁ ባዕድ አምልኮ ነው የሞተችባት። አንድ ከተገናኘች በኋላ ከዚህ ከልጅ ከሴትዮዋ ልጅ ጋር ከተገናኘች በኋላ ከአንድ ወር በኋላ ከሆነ የሞተችው ያገባት መንፈስ አለ ማለት ነው። እንድታገባ የማይፈልግ፣ ወንድ እንድትቀርብ የማይፈልግ፣ ግን ሕጓን እንዲወሰድ ክብሯን እንዲወሰድ ዘማዊ እንድትሆን የሚፈልግ መንፈስ አለ። እና ይህንን ያለው ይህንን እንዲህ ሊያስገደል የሚለው ጠየቅኩት። ይቅርታ ለምናገረውና ስትገናኛት አሞኛል ተቃጠልኩ ምናምን ብላለች። አዎ ብላ በቃ የመጀመሪያ ቀን እሺ ድንግል ስለሆነች ነው። ከዛ በኋላ ተከታታይ እንትንስ በምንልበት ሰዓት በቃ በፍጹም በፍጹም ልታየኝ ሁሉ አልፈለገችም ምናምን ያለው። እና እኔ የመሰለኝ ድንግል ስለሆነች ለወንድ ልጅ የመጀመሪያ ስለሆነች ምናምን ብዬ ነው ያሰብኩት አለ። እና በቃ በጣም አውሬ መስለን የምትታየኝ ላይ አልፈልግም ትለይ ነበረ እስክትሞት ድረስ። ያ ምንድነው አይነ ጥላዋ እንደዛ ሆኖ ታይቷት ነው። ይህ ሁላችሁ እንደዚህ ሆኖ ከዛ በኋላ ያ መምሬ የሚባለው ሰውዬ ጋር ሄድን፣ ተሰብስበን ደግሞ ሄድን። ሴትዮዋ ምሪ ተብላ እኔም ተጠራሁኝ። በማግስቱ ነው ታዲያ ይሄ። ከዛ ምንድን ያደረጉት መምሬ ገሌ ያልናቸው፣ መጣችሁ እንዴ ተሰብስባችኋል? አዎ መተናል። ምንድን ያደረጉት አልኳቸው። በነገራችን ላይ ሳሊተ ምሕረት ጉርድ ሾላ ሳሊተ ምሕረት ከሚያገለግሉ ከአንድ ማን እሸቱ ነው ምናምን እሸቱ የሚባል ደብተራ ጋር ጓደኛ ነው። በስልክ በቴሌግራም ቪዲዮ ቀርጬ ያዝኩት ደብተራ አለ። አንድ ቀን አጋልጠዋለሁ። የሚታሰርበትን ቀን ነው የምጠብቀው። መረጃ በደንብ ተገኝቶበታል። ብዙ ነገር ፈጥሮ ብዙ ነገር ፈጥሮ ብዙ ሴቶችን ያበላሸ ሰው ነው። እኔ በጣም የምናደደው ቤተክርስቲያን እንዲህ አይነት ሰዎች ከበዋታል። ንጹሐን አባቶችን የሚያሰድቡት ደግሞ እነዚህ ናቸው። መርምሩ እናንተ በቲክቶክ ላይ በዩቲዩብ ላይ መናፍቃንን ለማሸነፍ የምትከራከሩ፣ ከሙስሊምና ከፕሮቴስታንት ጋር የምትከራከሩ ኦርቶዶክሳውያን ጀግና ቲክቶከሮችና ዩቲዩበሮች አደንቃችኋለሁ። ግን እማታውቋቸው በውስጥ በኩል ያሉ የጀርባ ቅማሎች አሉ። ቅባትና ጸጋ የተባሉ ካቶሊኮች እነ ዲያቆን ያረጋል አበጋዝ በመጽሐፋቸው ላይ ስለ ቅባትና ስለ ጸጋ በመጽሐፋቸው ላይ ገልጸውታል። መድሎተ ጽድቅ በሚባለው መጽሐፋቸው ላይ በጣም በሚገርም መልኩ ገልጸውታል። እሱን እስቲ አውጡ፣ አጋልጡ። ውጭ ውጩን ብቻ እዛ ሆኖ የሚሳደቡትን እነ ትዝታውን እነ ምናምን ብቻ አይደለም። እነሱ ወረዳ አንደኛ ለይቶላቸዋል። ጭራሽ ለእመቤታችን ያለውን ጥላቻ አይታችኋል አይደለም? Merry Christmas የሚለውን Merry ሲባል ደስ አይለኝም ብሎ ማርያም የተጠራች መስሎት፣ በ spelling እንኳን ልዩነት አለው እኮ። ማርያም Mary የሚለው ሌላ፣ Merry Christmas የሚባለው ሌላ። እና በዚህ ልክ ለእመቤታችን ጥላቻ ኖሯቸው ከኦርቶዶክስ ወጥተው ፕሮቴስታንት ጋር ተቀላቅለው እብድ ሆነዋል። እነዛ እቤት ውስጥ ያሉ ደግሞ አሉ። እቤት ውስጥ ሆነው እመቤታችንን የሚጠሉ፣ ቤተክርስቲያንን የሚያቆሽሹ፣ መጽሐፍ ቅዱስ ላይ ቆመው ቤተክርስቲያንን ክጄሻለሁ ብሎ የሚሉ፣ ከሃድኩኪ ቅድስት ቤተክርስቲያን፣ እክህደኪ ቅድስት ቤተክርስቲያን የሚሉ፣ ቤተክርስቲያንን የሚያቆሽሹ፣ መገበሪያ ስንዴ ከሚያደቁ መነኮሳት ጋር ስንት ችግር የሚፈጥሩ፣ ስንት እናቶችን የደፈሩ ግን ኦርቶዶክሳዊ ያልሆኑ አሉ። በጣም ብዙ ስንት ታሪክ እየሰማ ነው። ስንት ጉድ። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን። እና የሰውዬ በጣም በሚገርም መልኩ ቤተክርስቲያንን ያቆሸሸ ሰው እንደሆነ ስረዳ ይሄንን አስተዳደር ስንጠይቅ ይመጣል ያው ደለድላል እዚህ አካባቢ ስራ ስጡኝ እያለ እንዲያውም ቅርብ ጊዜ በእጁ መጥቷል አሉ። በእጁ መጥቷል ማለት በጉቦ ማለት ነው። በእግሩ ነበረ በፊት የሚሄደው፣ አሁን በእጁ መጥቷል አሉ። በእጁ እየተራመደ እና እንደዛ ይባላል። እኛ እንዲያውም ቦታ ስለሌላ እናስገባም ብለን እንትን ብለናል አሉ። ሰውየው በደንብ መረጃውን ከነገርናቸው በኋላ ነው ይሄን የነገሩን እንጂ መጀመሪያ ላይ ምን ያህል እርግጠኛ ናችሁ፣ ምን ማስረጃ አላችሁ ምናምን ብለው ሊቃወሙን ነበረ። ይኸው ብለን ስናቀርብ እንዴ እንዴ ያሉና በመሰረቱ እኛ ጋር አልገባም ይሄ ሰውዬ ግን አለ። ሰሞንኛ ከሚያገለግሉ ካህናት በማይኖሩበት ሰዓት ገብቶ ለመቀደስ ይሞክራል፣ እንደዚህ ለማድረግ ይሞክራል። ግን እንኳን በጊዜ ነገራችሁን ብሎ የተናገሩ አባት ናቸው። አስተዳዳሪው በዚህ አጋጣሚ መላከ ኃይል ስማቸውን በጠቅስ ደግሞ ታውቋቸዋላችሁና ይቅርብኝ ልጄ ለምን እንዳይሉኝ እውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በዚህ ሰውዬ ምክንያት ጓደኛውንም ዲያቆን የነበረ ያፈረሰ ዲያቆን ድንግል ነኝ ብሎ ይቀድሳል። በጣም እኮ የሚያሳፍር ነገር ነው። በጣም በጣም የሚያሳፍር ነገር ነው። እግዚአብሔር ይቅር በለን ይማረን። በእውነት እኔንም ይማረኝ፣ ሁላችንም ይማረን፣ ሁላችንም እግዚአብሔር ይማረን። ሰዎችን አጋንንትን ቀጥቅጦ በመስቀል እግር ስር ያስገዛልን፣ ሲኦል ይሸኝልን። ለዚህ ነው እናንተ ይላሉ አጋንንት፣ እናንተ አትምሩኝም፣ ቅዱሳኖቹም አይምሩኝም፣ ፈጣሪያችን ነው ፈጣሪ ነው የሚምረኝ ይላል። አንዳንድ ጊዜ አጋንንት ምንድን ነው ምን ማለት ነው ስትሉት ወደ አሳማዎቹ እንድገባ ፍቀድልን ስንለው እሺ ብሎ ወደ አሳማዎቹ ልኮ ልኮናል። እናንተ ግን ከያዛችሁን አትልቁንም፣ ቅጥቅጥ ነው የምታደርጉን ይላል። በጣም የምጠላው ጸሎት ምንድን ነው ሲባል ድርሳነ ሚካኤል እንደዚህ ነው የሚለው። ሴትዮ ያለ መንፈስ እኮ ነው። እኚህ አሁን መተት ያደርጉ ሴትዮ ድርሳነ ሚካኤል፣ አንተ ማን ነው የምታወራው? እኔ ደብተራ ነኝ። አያችሁ፣ ደብተራ አትበል የምትሉ እናንተ ሰዎች ይሄንስ ምን ትላላችሁ? እኔ አሁን ባፌ ስለተናገርኩኝ ማረጋገጫ የለም ልትሉ ትችላላችሁ። ቪዲዮን ከፈለጋችሁ አሳያችኋለሁ። አለ ማረጋገጫ። ስምህ ማን ነው ሲባል መንፈሱ ደብተራ ነኝ። ለምን ስርማሽ ቅጠል በጣሽ አትልም ሲባል ጊዜ ደብተራ በሚለው ስም ነው ቤተክርስቲያን ውስጥ ያለሁት። ስለዚህ ስሜን አይደል ጠይቃችሁኝ? አዎ ደብተራ ነው ስሜ፣ በዚህ ስም ነው የምነግደው አለ። ስርማሽ ቅጠል በጣሽማ ስራዬ ነው አለ። ስሜ ግን ደብተራ ነው። ከዛ ማንን ያጋልጣል? ጓደኛውም አለ ዲያቆን ገሌ የሚባል አፍርሶ ይቀድሳል አለ። እና በጣም የምትጠላው ጸሎት፣ በጣም የምትፈራው ጸሎት ማን ነው ሲባል እንግዲህ ይሄ ደብተራው ነው፣ ደብተራው ነው ይሄን የተናገረው እንጂ ሁሉም መንፈስ ሁሉንም ጸሎት ይጠላሉ። በጣም የምትፈራው ጸሎት የትኛው ነው ሲባል የግዕዙን ድርሳነ ሚካኤል፣ የአማርኛውም ይከብደኛል፣ መልክአ ሚካኤል አልወደውም፣ እሱ ነው የሚያሳድደኝ ምናምን ይላል። ሳጥናኤል ነህ እንዴ ሲባል ይላል። ስለዚህ ነአህቤ ብሎ የጎተተው ከባህር ጋኔን ሳጥናኤልን የጎተተው ከሲኦል ማለት ሳጥናኤልን የጎተተው ማለት ነው። ያሳፍራል። አጋንንትን ከባህር ከሲኦል ከበረሃ ጎትቶ ከጫካ ጎትቶ አምጥቶ ናአሃቤ ብሎ ተዋርሶ አብረን እንስራ። እንዴት ነው ሚካኤልን ስትጠሩት የማይመጣው? ቅዱስ ሚካኤል አይሻልም እንዴ? እንዲህ አንዳንዴ ስናገር እንደሞኝ ነው እኮ የማወራው። ቅዱስ ገብርኤል መላእክቶች አይሻሉም እንዴ? እና እንስራ አትሉትም እንዴ? አይሰራም እንዴ? ዕብራውያን ምዕራፍ 1 ቁጥር 14 ላይ እኮ የእግዚአብሔር መላእክቶች ከሰዎች ጋር ይሰራሉ፣ ያገለግላሉ፣ ይላካሉ፣ ይታዘዛሉ ይላል። ሰዎች እንዲድኑ የሚላኩ የሚያግዙ፣ የሚያገለግሉ ናቸው ይላል። ስራቸው እኮ ይሄ ነው በቃ። ለምንድን ነው አጋንንትን የምትመርጡት? ለነገሩ አጋንንት እየዘሞትክ እየበላህለት እየጠጣህለት ሮብና ዓርብን እያፈረስክለት እንደፈለግክ እየሆንክለት ስለሚሰራ ነው አይደለም? እነ ቅዱሳን መላእክትና እነ ቅዱሳን አባቶችማ ወይም ቅዱሳን ሊቃነ መላእክት ሰራዊቶችማ ምን ይፈልጋሉ? ንጽህና፣ ቅድስና ይፈልጋሉ። ያን ደግሞ አትችልም። ጾም፣ ጸሎት ይፈልጋሉ፣ መወሰን ይፈልጋሉ። ይሄን ደግሞ አንተ አትችልም። ስለዚህ ነአሀቤ የምትጠራው አንተ ራስህ እርኩስና ቆሻሻ ስለሆንክ ነው ማለት ነው። እግዚአብሔር ሁላችንም ይማረን። እኛን ሁሌም ኃጢአተኛ ነኝ። ያሳፍራል በእውነት። እኚህ እናት ጀግና ሆነው አሁን ደረታቸውን ነፍተው በቃ ጎበዝ ሆነዋል። ጭራሽ ከዚች ከተማሪ እኔ ከማስተምራት ከባለ ታሪኳ ጋር ከሙሽሮች ጋር ሆነው ውለጅ እያሉ ታስጨንቀዋት አሁን እርጉዝ ናት። የ5 ወር እርጉዝ ናት። አይ ውለጅ እንዴ ምንድን ነው 2 ዓመት ሙሉ ውለዱ በቃ እያሉ እንደምን በመከራ እንድታረግዝ አድርገዋታል። እየሰራችሁ መውለድ እየሰራችሁ መኖር ትችላላችሁ። ለምንድን ነው ይሄን እስከማገኝ እንደዛማ ከሆነ እኮ ትዘገያላችሁ ብሎ መልሰው ያስተማሯቸውን ሙሽሮች መልሰው እሳቸው ደግሞ መክረው አስተምረው እንድታረግዝ አድርገዋታል። እና ዱባይ እየተመላለሱ እየመጡ የእሷን ስራ እየሸፈኑላት ነው። መርካቶም ሄዶ ሱቋን ይቆጣጠሩላታል። እሳቸውም ሱቃቸውን ይቆጣጠራሉ። ልጆቹ ከእሳቸው ጋር ናቸው። ሴቷ ልታገባ ነው። ሴቷ ልጃቸው እሷ ልጅ ቶሎ የደረሰችው እድሜዋም ቶሎ እንትን ስላለ እግዚአብሔር ይመስገን። ወንዶቹ እንግዲህ ያው ትዳር እየጠበቁ ነው ማለት ነው። እንደዚህ ስል ደግሞ መምህር አስተዋውቀን ምናምን ማለት ይቻላል፣ ይቻላል፣ ትችላላችሁ። ግን ጓደኞች አሏቸው። አንድ ቀን ትስቂያለሽ አይደል? አንድ ቀን እንግዲህ ሁሉ ነገር ቦታ ቦታውን ይይዛል። እናንተም ትዳር የምትፈልጉ እህትና ወንድሞቼ ሁሉ ነገር በጊዜው ነው የሚሆነው። እናንተ ብቻ በጎ ነገር አስቡ፣ በጎ ተመኙ። ይህን ይመስላል የዛሬው ገጠመኝ። በጣም ነው ደስ ያለኝ። ሳልመክር የማላልፈው ነገር አንድ ነገር አለ። ከዛ በፊት ግን ከሽሬ አንድ እህታችን ይብራለም የምትባል ወይም ይርጋ እናቴ ይርጋለም ብላ ነው ስም ያወጣችላት። መምህርዬ በዘንድሮ በገና በዓል ይህን ስጦታ ሰጥቻለሁ ብላ ይህን የሚያምር ሰማያዊ አልወድም ነበረ፣ ግን ሳየው እንዴት ያምራል! ሰማያዊ ልብስ የስብከት ቀሚስ ሸልማኛለች፣ ስጦታ የገና ስጦታ ሰጥታኛለች። እና ሁላችሁም ይብራለም ወይም ደግሞ ይርጋለምን እግዚአብሔር ይስጥሽ፣ እናመሰግናለን። መምህርን እንደዚህ ድምቅ ስላረግሽው እናመሰግናለን በሉልኝ። እኔ ብቻ ስለማይበቃ ነው። ሁላችሁም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሳልመክር የማላልፈው ነገር እንደው ባካችሁ ደግሜ የምናገረው ጠዋት ከቤት ስትወጡ እንግዲህ ደንቃራ ትወረውር የነበረችው ሴትዮዋ እንዴት ነው የምታደርጊው ብዬ ስጠይቃት በግድ ነው የነገረችኝ። በኋላ ላይ ግን ተስተካክላ በሳቅ በጨዋታ አውርተዋለች። ሌሊት 9 ሰዓት መጥቼ ነው ፍርጥ የማደርገው አለች። እና እንዴት የምታፈርጪው ስራ ጊዜ እንዲህ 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 አዙሬ በእግር በእግር በዚህ እንደዚህ ማለት ነው አዙሬ አጠላልፌ በዚህ በዚህ አድርጌ አንከራት ብዬ ጧ አደርገዋለሁ አለች። አንከራት ማለት አብራ አንከረት ማለት ነው። እንዳሞራ አክንፍ የአሞራ ስጋ የአሞራ ጭንቅላትም የጣለችበት ጊዜ አለ። ቅጥቅጥ አድርገው እዛ በር ላይ ጣለችው እና ይሄ የመጨረሻው ልጅ ነው እንግዲህ የአሞራውን ስጋ የአሞራውን ጭንቅላት የረገጠው። ምክንያቱም አሞራ ይከንፋል፣ ይሄም በቃ ብን ነው የምትሉት እና በጣም የሚያሳዝነው እንደው ባካችሁን በተቻላችሁ መጠን ጸልያችሁ ውጡ። ሌሊት ቡና የምትጠጡ ሰዎች እግዚአብሔር ይማራችሁ፣ እግዚአብሔር ይቅር ይበላችሁ። ሮብና አርብ ጭራሽ ሮብና አርብ እንዳትጾሙ እኮ ነው። ጠቋር እኮ ነው እንደዚህ የሚያደርገው ቤተሰቦቼ። እንዴ አንድ ቲክቶክ ላይ የማውቀው ልጅ አለ። ቲክቶክ ላይ ያስተምራል፣ ጎበዝ ልጅ ነውና ደወለልኝ። Truecaller ላይ ስሙን አየሁት። አንተ TikToker ነው ስለው አዎ አለኝ። መምህር አረ ተቸገርኩኝ አለኝ። ምንድነው ስለው ጊዜ በቃ ዘመዶች ቤቴን ትቼ አለ አክስቴ ጋ አጎቴ ጋ ምናምን እዛም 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 ዞራለሁ ክፍለ ሀገር ኢትዮጵያን አዲስ አበባን ማላካለው ቦታ የለምና ምንድነው አንድ ቦታ ማትቀመጠው ይሉኛል። ግራ ገባኝ እና አብራን ክርት የምትለው ነው ወይ አለኝ። አዎ አብራን ክርት ነው። ይሄንን መንፈስ ለመያዝ ከፈለክ ሂድና አዲሱ ገበያ ቅዱስ ሩፋኤል ቤተክርስቲያን ተጠመቅ 7 ቀን አልኩት። ለምንድነው እዛ የላኩት መሰላችሁ? ሩፋኤል እዛ ስላለ ነው። አንደኛ ደግሞም የፍቅር እስከ መቃብር ላይ ታዋቂ የሆነ ቤተክርስቲያን ስለሆነ በዛብህ እዛ ነው አይደለም የቀደሰው መጀመሪያ መጥተው ያው ልብ ወለድ ቢሆንም እና ታውቀዋለህ ስለው ጊዜ አዎ እሄዳለሁ አዲሱ ገበያ ላይ በቃ እዛ ሂድ፣ ሩፋኤል ራሱን ችሎ ቤተክርስቲያን እዛ ነው ያለው፣ ሂድና ተጠመቅ አልኩት። ግን ለምን አለኝ። ለምን ሌላ መልአክ አላዘዝክልኝም አለኝ። ከዛ ቅዱስ ሩፋኤል በታሪኩ ላይ ረጅም መንገድ ከጦቢያ ጋር ስለሄደ አብር አንከርት እንኳን ቢኖርብህ ከመልአክ ጋር ከሄድክ ወደ ቤት ይመልስሃል አልኩት። ምክንያቱም ቅዱስ ሩፋኤል ጓደኛ ሆኖ እንደ ጓደኛ ተመሳስሎ ነው። ማን የሚባል ስሙ ጌዲዮን ነው ማንም የሚባል ስም ተመሳስሎ እንደ ሰው ተመስሎ ከጦቢያ ጋር እያወሩ እየተጫወቱ ያን በረሃ አብሮት ሄዶ ሳራ የምትባል ወለተ ራጉኤልን አግብቶ ይዟት መጥቶ ሙሽራ ሆና እሷ ላይ ያለው አስማንዲዮስ የሚባል መንፈስ ተባሮላት ከዛ ቅዱስ ሩፋኤል የፈውስ ኃይል አሳይቶት አስተምሮት መጨረሻ ላይ እኔ የመላእክት አለቃ ስሜ ግሩምና ድንቅ የሆነ የመላእክት አለቃ ቅዱስ ሩፋኤል ነኝ ብሎ ክንፉን ዘርግቶ የታየው ያ መንገዱን በሙሉ አብሮት የሄደው ነው። ስለዚህ ክርትት የሚያደርገን ከሆነ ቅዱስ ሩፋኤል መልካ ሩፋኤል መጸለይ ነው። መልካ ሩፋኤል ስትጸልዩ ይያዛል። ጦቢያን በመንገድ ሲሄድ አብረኸው የነበርክ እኔንም የሚያንከራትተኝ መንፈስ አብረህ አንከረት ከሆነ አንተ ያዝልኝ ስትሉት ቀጨም ነው የሚያደርገው። እግራችሁን ሰብሰብ ያደርጋል። ወደ ነበራችሁበት አቅልና መንገድ፣ ቤት፣ ትዳር ትመለሳላችሁ። ሚስቱን ቤት አስቀምጦ የሚዞር አለ። ባሏን ቤት አስቀምጣ የምትንከራተታለች። በቃ የማይዞርበት ቦታ የለም። Field ነው። የት ነህ? Field ነኝ፣ field ነኝ፣ field ነኝ ይላል። በእርግጥ field ነው፣ ግን በዛው field ሆኖ ይቀራል። በሄደበት በዝሙት ይወድቃል። በሄደበት በሄደችበት በዝሙት ትወድቃለች። በዛው ይንከራተታሉ። በቃ ብር አንከርትም። ባሏ ላይ ያለው መንፈስ ወይም እሷ ላይ ያለው መንፈስ ባል እንዲያገቡ ወይም ሚስት እንዲያገባ ባል እንድታገባ ወይም ሚስት እንድታገባ ስለማይፈልግ ምን ያደርገዋል? ሚስትየው ላይ ያለው መንፈስ ባሏን ከአዲስ አበባ ወጥቶ ለ15 ቀንም ለ20 ቀንም ስራ የሚሰራበትን ግን ገንዘቡ ጠቀም ያለ ገንዘብ እንዲያገኝ አድርጎ field ይልከዋል። እሷ ቤት ውስጥ ቁጭ ብላ ወይ ግለ ወሲብ masturbation ትለምዳለች። በርቀት ሲመጣም ይጣላሉ። ከአንቺ ጋር ከመስራትስ ከመኖርስ እዛ ወጣ ብዬ ብሰራ ይሻለኝ ኡፍ ግልግል ይላል። እዛ ሄዶ ዝሙት ይለምዳል። ግን እሷ ላይ ያለው መንፈስ ነው እሱ ላይ ያለውን ስራ ያሰጠው። አንዳንዴ ነው እንግዲህ ሁሉም አይደለም ሊሆን ይችላል ነው። ወይም ደግሞ እሱ ላይ ያለው መንፈስ ከእሷ ሊያርቃት ስለፈለገ ሊያርቀው ስለፈለገ ይዞት ሊሄድ ይችላል። የራሱ አይነ ጥላ ሴት ዛር አይነ ጥላ ለዝሙት ትፈቅድለታለች፣ ለትዳርና ለእንትን አትፈቅድም። ሄዶ በ2 ወሩ ምናምን ክፍለ ሀገር ምናምን የሲኖትራክ ሾፌር ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ወይ መብራት ኃይል ሰራተኛ፣ ወይ ቴሌ ሰራተኛ፣ ወይ የሆነ መስሪያ ቤት ስብሰባ ምናምን ምናምን ሊሆን ይችላል። ሄዶ ለ2 ወር ለአንድ ወር ወይም ለ15 ቀን ይቆያል አይደለም። ሲመጣ ቀብድ ሰጥቶ ይሄዳል። ቀብድ ማለት ያው አስረግዞ ማለት ነው። ከዛ እሷ ከልጁ ጋር ስትጫወት ስትወልድ አራስ ስትሆን ስትል ስትል በቃ ያለ ባል ነው የምታድረው የምትቀመጠው። ያንን መራራቅ መንፈሱ ወይ ያሰፋዋል ወይ እንደዛው አድርጎ ያጸነዋል። ውጭ ሀገርም ደግሞ ልክ እንደዛ ነው። እዚህ single mom ሆነው የሚቀመጡት ወይም ውጭ ሀገርም single mom ሆነው የሚቀመጡት በዚሁ መንፈስ ነው። አብራን ከርት ከሚስትየዋ ላይ መጣና ባልየው ላይ አርፍና ወደ አረብ ሀገር ወደ ምናምን። በተለይ እህቶቻችን ባላቸውን፣ ትዳራቸውን፣ ልጆቻቸውን ትተው አረብ ሀገር ስራ ያገኛሉ እኮ፣ ጥሩ ነው ገንዘቡ። ግን እዛ ቁጭ ብለው 10 ዓመትም 15 ዓመትም ቁጭ ብለው ብር እየላኩ ልጆቻቸውን ያስተምራሉ። ማንን ፈተው? ባላቸውን ፈተው። በዓመት አንድ ጊዜ ትመጣለች፣ ባሏን ታገኘዋለች። ለአንድ ሳምንት ለአንድ ወር ያክል ሆ ሆ ሆ ትልና ገንዘቧን ጨርሳ ትሄዳለች። ወንድም ከሆነ ልክ እንደዛው ነው። ወይ ትዳሯን ፈታ ነው የሄደችው፣ ወይ ደግሞ ኑሮ ለማሸነፍ ነው የሄድኩት በቃ ቻው ትለዋለች። እሱም እዚህ ሆኖ ይዘሙታል፣ ብር ትልክለታለች፣ ልጁን ያሳድጋል። በቃ እንደዚህ። ይሄ ምን አይነት መንፈስ ነው መሰላችሁ? ይቅርታ ለምናገረው፣ ኑሮ እኮ ተመችቷችሁ ሊሆን ይችላል፣ ግን ስራውን ማን ያመጣው ብላችሁ check አድርጉ ራሳችሁን። ሁሉም አንድ አይደለም። ግን አንዳንዴ አይነ ጥላ ቡዳ ሲሆን ትዳራችሁ ላይ እንድትራራቁ ምክንያት ይፈጥራል። አሳማኝ ምክንያት ነው የሚፈጥረው። የትዳር የገንዘብ ምክንያት፣ የስኬት ምክንያት። ስንት ዓመት ሙሉ ስትፈልጉት የነበረውን ስራ ሳታገኙት ቀርታችሁ ልታገቡ ልትወልዱ በትዳር ከባላችሁ ጋር ከሚስታችሁ ጋር ልትኖሩ ስትወስኑ ያ ስራ ይመጣል። ያ ስራ ደግሞ አጋጣሚ የውጭ እድል ሊሆን ይችላል፣ scholar ወይ ትምህርት ወይ የሆነ ነገር DV ሊሆን ይችላል። ያለያያችኋል። ወይ ትዳር ላይ ይጣላሉ። ውጭ ሀገር በተለይ single mom ሆና እንድትኖር ሲፈልግ ምን ያደርጋል? በቃ ካረገዘች ከወለደች በኋላ 911 ትደውልና ረብሾኛል ባለቤቴ ይውጣልኝ ታስብለዋለች፣ ወይም ያስብላታል። እሷ ውስጥ ያለው በቃ ይወጣል ባልየው። ከዛ ቁጭ ብላ ብቻዋን ታሳድጋለች። Aggressive ትሆናለች። መብቷን የምታስከብር ፌሚኒስት እንድትሆን ያደርጋታል። በቃ ወንዳ ወንድ እንድትሆን በእሷ ቤት በቃ ባሏን ሰራሁለት አንተ ብቻ እኔም እኮ መኖር እችላለሁ ብላ እንድትኖር ያደርጋታል። ግን ደስታ የለም፣ ስራ የለም። ስራ ስላችሁ ይሄ ውስጥ በቃ ደስተኛ ሆና አትኖርም። ብቸኝነትና የተራቆተ ማንነት ነው ያላት። እሱም እንደዛው እዛም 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 night club ይገባል፣ ዲስኮ ይጨፍራል፣ ምን ይላል። አንዷ ሴት ጋር አንዷ ያገባል፣ አንዷ ጋር ይወልዳል። በውስጥ አብራንከርት ይኑር አይኑር አይታወቅም። አንዳንድ እናቶች በዘረኝነት ያገባትን ሚስቱን ያፋታሉ፣ ያገባችው ባሏን ያፋታሉ። እናቶች ከዚህ ብር ብሎ እንዲጠፋ ብለው እናቶች ሆን ብሎ ባልን ወይም ሚስትን ይሸኛሉ። ይህ ብዙ ጊዜ እናቶች ላይ ነው፣ አባቶች ላይ ብዙም የለም። እንጀራ አባትና ሴት ልጁን ወይም ወንድ ልጁን ትዳር የሚያፋታ አባት ብዙም የለም። እናቶች ላይ ነው ብዙ ጊዜ ችግር ያለው። ዛሩም በጣም ጠንክሮ ቤት ውስጥ ቡና በማፍላት በመካደም ጠንካራ ሆኖ የሚሰራው እነሱ ላይ ነው። ያ ማለት እንደ እየሰደብኳቸው እያዋረድኳቸው አይደለም፣ ይጫወትባቸዋል ነው እያልኩ ያለሁት እነሱ ላይ ሆነው። አረብ ሀገር ሆነ እማዬ ናፈቅሽኝ እንደዚህ እንደዚህ፣ እስቲ እዛው ቁጭ ብለሽ ትንሽ ስሪ፣ ምን ታደርጊያለሽ እዚህ መተሽ? አያችሁ፣ እናት ላይ ሆነው እንድታገባ አይፈልግም፣ እንድትመጣ እንዲያልፍላት ምናምን አይፈልግም። እዚህ መተሽ ትሰሪያለሽ ልጄ ነይ። ሲመጡ ገንዘባቸው አንዳንድ እናቶች ነይ ይላሉ። ስትመጣ ገንዘቧን ውድምድም፣ ከዛ ተመልሳ አይ እማዬ ብሄድ ይሻለኛል እንትኔ ከሚቃጠልብኝ በቃ ልሂድ፣ ተመልሳ ነገር ትሄዳለች። ያላሰበችው ነገር ይገጥማታል። ስትመጣ ደግሞ ሰላቢም አለ ይሰልባታል። ብዙ ነገር አለ። ብቻ ዞሮ ዞሮ አብራን ከርት በጣም ከባድ ነው። ብቸኛ ሆናችሁ እንድትኖሩ ይፈልጋል። እዛም አረብ ሀገር መሆን እኮ የማይገቡበት ቤት የለም፣ የማይሰሩት ስራ የለም። አውሮፓም ሆኖ አሜሪካም ሆኖ የትም ቦታ የትም እዚህም ክፍለ ሀገር ከገጠር የመጣችው ልጅ አዲስ አበባም ስትመጣ የቤት ሰራተኛ ስትሆን ሁሉም ቤት ያንከራትታታል። ከእናትና ከአባቷ ለይቶ እዚህ የሚያንከራትታት እዛ ደግሞ ችግር አለ። ትደፈራለች፣ ትመታለች፣ ሴተኛ አዳሪ ትሆናለች፣ ብዙ ነገር ይገጥማታል። ወንዱም እዛም ሆኖ ወይ ሰው መጥቶ በቀል ለበቀል እንዳይገሉት ይመጣል። እዚህ የሆነ ቦታ ዘበኛ ምናምን ሆኖ ይቀጠራል። እዛ እርሻውን ትቶ ከብቱን ትቶ ነው የሚመጣው። ከዛ ይንከራተታል። በቃ ዝም ብሎ ይዞራል። እምቢ አለኝ ኑሮ እምቢ አለኝ ይላል። እዛ ይዞት የመጣው መንፈስ ይኖራል። አብራን ከርት ሊሆን ይችላል። ከዛ አይነ ጥላውም ዛሩም ከእናትና ከአባቱ ሊለየው ሊሆን ይችላል። አይታወቅም። ስለዚህ ማጥናቱ መመርመሩ አንድ፣ መጸለዩ መስገዱ ሁለት፣ ሶስተኛ ነገር ደግሞ ነቃ ብሎ መጠበቅ። አንድ ነገር ነቃ ማለት ዝም ብሎ መፋዘዝ አያስፈልግም። ሰላም በሉ ጨብጡ፣ ግን በተጸለየበት ጸበል እጃችሁን ዳብሳችሁ ከቤት መውጣት፣ ማንኛውም ነገር እናንተ ተቀድሳችሁ ከወጣችሁ ቆሻሻ ነገር እንኳን ቢሆን የሚያጋጥማችሁ በእናንተ ንጹህ ይሆናል። ማንኛውም ነገር እናንተን አይነካችሁም። ይላል እኮ በአጠገብህ ሺህ በቀኝም በቀኝ 10,000 ይወድቃሉ ነው የሚለው። አንተ ግን ቆመህ ታያለህ አይደለም? የኃጥአንን ውድቀት ቆመህ ታያለህ ነው የሚለው። ስለዚህ በቃ መጸለይ ነው የሚሻለው ቤተሰቦች፣ እና እግዚአብሔር ልቦናችን ይመልስልን።
በጣም አመሰግናለሁ። እግዚአብሔር ያክብርልን። ቅድም ያልኳችሁ እንዳትረሱ የቴሌግራሙን ጉዳይ ኦዲዮውን ልለቅላችሁ ነበር፣ ሰዓቱ ስለረዘመ ነው ያወራሁትን እና እባካችሁን እባካችሁን ራሳችሁን ጠብቁ። ያገኛችሁት ሚዲያ ላይ ዩቲዩብ የማነው የቴሌግራም members group አባላት ላይ የጸሎት ፕሮግራም እያላችሁ ጥሩ ናቸው ያበረታሉ እያላችሁ ገብታችሁ ዝም ብላችሁ አትታጨዱ። ሰብሰብ በሉ እስኪ አንዳንድ ጊዜ ቤታችሁ ያለው ጸሎት ይበቃችኋል። በቃ ዝም ብሎ እዛም እዛም አያስፈልግም። በርታ ብላችሁ ራሳችሁን በራሳችሁ አግዙ። ጠብ ያለ ነገር ምንም ነገር አይኖርም። ብዙ ጊዜ በእንደዚህ አይነት ነገር የሚገኘው ሰብሰብ ብሎ ወደ ራስ መምጣት ነው። ሰው ሲያበረታን ይቆይና እንከን ስናገኝበት ከዛ እሱ ይዞ ደግሞ ጥርግ ብሎ ደግሞ ይገባል። አዎ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ድሮንም እነሱ እነዚህ እንደዚህ ምናምን ብሎ በዛው ወደ ምንፍቅናም ወደ ዓለማዊም የምትሄዱት እጃችሁ ላይ ያለው ገንዘብ የሚጠፋው በዚህ ነው። እዚህም ሆነው አዲስ አበባ ላይም ሆነው የብዙ እህቶቻችንን ገንዘብ ሰብስበው መሬት የገዙ ብዙ ቦታ ላይ ብዙ ችግር የፈጠሩ በጣም ብዙ ወንድም እህቶች አሉ። በተለይ ወንድሞች ራሳችሁን ጠብቁ። እውነቴን ነው የምላችሁ እህቶች፣ ብዙ በመንፈሳዊ ጸሎትና ፈውስ ሰበብ በጣም ብዙ ብር እየተበላችሁ ነው ያላችሁት። እግዚአብሔር ሁላችንንም ይቅር ይበለን። ሰላም።
አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።